Ecclesiasticus ን ወይም የሲራክን መጽሐፍ ደግሞ Holy Scripture ብሏል። Holy Scripture እኔና እናንተ አሁን በምንጠቀምበት መልኩ strict በሆነ መልኩ አይጠቀሙበትም ነበረ። ማስረጃ አልጨምረውም። ስለዚህ ለዮሐድ እየጠየኩት የነበረው ጥያቄ ምን ነበር? Okay, Holy Scripture ነው ብሎና እስትንፋሰ መለኮት አለበት ብሎ ካመነ ጀሮም ለምንድን ነው 66 ውስጥ ጨምሮ 67ኛ ያላደረገው? የሆነ ነገር አለ ማለት ነው። ለምንድን ነው scripture ያላቸው? ልክ አሁን እሱ emphasis ሰጥቶ እኔ ላይ አላግጦ እንደተናገረው ለምንድን ነው ያልጨመረው? You see, የጀሮም አለመጨመር እኮ ክብደት አለው። ጀሮም አልጨመረውም። ያልጨመረው ደግሞ እስትንፋሰ መለኮት አይደለም ብሎ ነው። አለቀ፣ በቃ አለቀ። ከዛም በኋላ ግን Holy Scripture ይላል። አዎ፣ ሌሎቹም አባቶች ብዙ መጽሐፍቶችን Holy Scripture ይላል። Holy Scripture ተባለ ማለት ግን ቀኖና ይሆናሉ፣ doctrine ይመሰረትባቸዋል፣ አስተምህሮ ይወጣባቸዋል ማለት አይደለም። የቤተ ክርስቲያን መጽሐፍ ናቸው ማለት ነው። እና ይህንን ነው ለማለት የፈለግኩት። የምትቃወመው ነገር ካለ ማውራት ትችላለህ። Thank you.
Okay፣ ምንም I thought አዲስ ነገር ትናገራለህ ብዬ ነበረ። Okay፣ ይሄን ነገር ታውቋለህ?
Yeah, Vulgate ነው።
ምንድን ነው Vulgate?
ጀሮም የጻፈው፣ ጀሮም በላቲን ያስተረጎመው ነው።
ለምንድን ነው ይሄን መጽሐፍ ያስፈልገው?
የላቲን መጽሐፍ አስፈልጓቸው ተረጎሙት። ስለዚህ ጥያቄ ምን ነበር?
ጄሮም እዚህ ላይ ሀሳቡን ለውጧል አልለወጠም? መጀመሪያ ከተናገረው።
ሀሳቡን ለውጧል ስትል ምን ለማለት ፈልገህ ነው? Of course ሰባቱ መጽሐፍቶች ጨምሯል። ይጨምር እንጂ ግን ከዋና መጽሐፍቶች ጋር ቀላቅሎ አስቀምጧል።
አንዴ ቆይ፣ አንዴ አንዴ ዳኒ please። እነዛን መጀመሪያ ላይ reject ያደረጋቸውን ጨምሯቸዋል አልጨምራቸውም?
እነዚህ መጽሐፍቶች እኮ የቤተክርስቲያን መጽሐፍት ናቸው። የት ነው የጨመራቸው ነው ዋናው ጥያቄ።
ዳኒ፣ እኔ የጠየኩትን አይደለም please። ጨምሯቸዋል አልጨመራቸውም? መጀመሪያ reject ያደረጋቸውን ጨምሯቸዋል በኋላ አልጨመራቸውም? በዚህ translation ላይ።
ለይቶ ልክ 80 አሐዱ እንደሚደረገው ለይቶ ጨምሯል። ለይቶ ለብቻቸው።
Okay፣ ጥሩ ጨምሯል። በጣም አሪፍ። እሺ የጨመረበት ምክንያት ምንድን ነው?
ለብቻቸው።
ምን discover ስላደረገ ነው?
የቤተ ክርስቲያን መጽሐፍ ናቸው። እስትንፋሰ መለኮት አለባቸው ብሎ አይደለም።
የጠየኩን እሱን አይደለም please። መጀመሪያ reject ሲያደርጋቸው ምን ብሎ ነው? በኋላ ደግሞ ሲጨምራቸው ምን ስለተረዳ ነው የጨመራቸው? ሀሳቡን የቀየረው?
ምንም ቀይሮ አይደለም። በቃ መጽሐፍቶቹ የቤተክርስቲያን መጽሐፍ ናቸው። ስለዚህ ጨምሯቸዋል። የጨመራቸው ግን እንደ ዋና መጽሐፍ አይደለም።
የጠየኩህ እሱን አይደለም ዳኒ። ይኸውልህ please፣ አሁንም እንደ ትልቅ ሰው መልስልኝ። የጠየቅ ቅድም እየደጋገም ከዚህ
Personal አታድርገው፣ personal አታድርገው።
No, no.
አዲስ information ካለ ከ church father ከፍታ አውጥታ አሳየኝ።
አንዴ ስማኝ ዳኒ፣ ዳኒ እየጠየኩህ ነው please፣ በዚህ መልስ መልስልኝ።
የምትፈልገው ነገር ካለ።
ቅድም እየደጋገምክ screenshot አንሱ እያልክ ይኸው ከዚህ በቃ እንዳታነብ ዞር ብለህ እንዳታይ ብሏል አልክ። Later ግን በኋላ ላይ ግን Saint Jerome ሀሳቡን ቀይሯል። Okay፣ እነዚህ ሰባቱ መጽሐፍቶች፣ ኧረ አንዴ ስማኝ፣ እነዚህ ሰባቱ መጽሐፍቶች የጨመረበት ያጠቃለለበት ምክንያት፣ መጀመሪያ ያላጨመረበት ኋላ የጨመረበት ምክንያት ምንድን ነው ነው ጥያቄ። ቀላል።
አሁን አንተ ራስህን ችለህ አስረዳና ከተሳሳትክ አርምሃለሁ፣ ካልተሳሳትክ ያው እናጸድቀዋለን።
እኔ አላስረዳም። የአንተን ጥያቄ ነው ያልመልስም። መልስልኝ ጥያቄ።
ስለዚህ አታቋርጠኝ። እንደሱ ከሆነ ምረጥ፣ ከሁለቱ አንዱ።
ጥሩ ጥያቄ መልስልኝ።
ጀሮም ይህን መጽሐፍ ሲጽፍ የቤተ ክርስቲያን መጽሐፍቶችን ተጨማሪ ጨምሯል። የጨመረበት ምክንያት የቤተ ክርስቲያን መጽሐፍ ስለሆኑ ነው። አምኖባቸው አይደለም። ያመነባቸው 66ቱን ነው። ለይቶ ለብቻቸው ልክ 80 1980 እንዳለ በመካከል ነው የጨመረው እንጂ ከዋናዎቹ መጽሐፍቶች ጋር ቀላቅሎ አልጨመራቸውም።
ለምን ጨመራቸው?
ተቃውሞ ካለ በማስረጃ ማውራት ትችላለህ።
መጀመሪያ ስማኝ ዳኒ፣ ጥያቄ እሱ አይደለም ጥያቄ። መጀመሪያ ለምን ተቃወማቸው፣ በኋላ ለምን ጨመራቸው ነው ጥያቄ።
በቃ እስትንፋሰ መለኮት ናቸው። መጀመሪያም መጨረሻም መጀመሪያም አላለም። እስትንፋሰ መለኮት አለባቸው ብሎ አላለም።
ዳኒ
የቤተ ክርስቲያን መጽሐፍ ስለሆኑ።
መጀመሪያ ሰባቱን ለምን አስወጣቸው፣ ኋላ ደግሞ ለምን ጨመራቸው ነው ጥያቄ።
አላስወጣቸውም። መጀመሪያም 66ቱን ነው የጻፈው። ቀጥሎ ደግሞ ሲተረጉም ሌሎቹ መጽሐፍቶች በጥያቄው መሰረት በወቅቱ በነበረው complete መሰረት ጨምሮ ጽፏል። አለቀ። የጻፈው ግን ለይቶ።
መጀመሪያ ሰባቱን ይቀበል ነበር።
Of course አሁን ራሱ Holy Scripture ብሎ ጠቅሷል የሚል አላየንም? ሲራክን ለምሳሌ ሌሎችን ቦታዎች ይጠቅሳቸዋል።
ቅድም ቆይ አንዴ ዳኒ፣ ቅድም ስታሳያት ከነዚህ ውጪ አታንብብ አትቀበል ብሎት ነበር አልክ አይደል?
እውነት ነው።
በጣም ጥሩ። እነዚህ ሰባቱን እዛ ውስጥ ይጨመራሉ አይጨመሩም?
አይጨመሩም ጭራሽ።
አይጨመሩም። Okay። በኋላ በዚህ ትርጓሜ ላይ በዚህ ስራው ላይ ሰባቱን ጨምሯል አይደል?
እዚህም ላይ አልጨመራቸውም brother፣ ነጥሎ ነው የጨመራቸው። ነጥሎ።
አልጨመራቸውም?
ነጥሎ።
እሺ alright። ስትነግራት ሙሉ information መስጠት አለብህ። Later ከቅድም ዳኒ ማን ነው ዮሐድዬ 108 ላይ ያሳየ እሱን ነው። Okay, let's read anyways. ምን ይላል መሰለህ? Did Saint Jerome rejected the Deuteronomical books ይላል። Okay, All the early Protestant leaders፣ ያንተ አባቶች ማለት ነው።
የምታነበው ከምንድን ነው? የምታነበው ከምንድን ነው brother?
Okay፣ ይሄ የቴይለር ማርሻል ዩኒቨርሲቲ በ Saint Jerome ላይ collection book Saint Jerome ላይ ያደረጉት ጥናትና ከዛ ያንን ደግሞ ሀሳቡ የለወጠበትን መጽሐፍ attach ያደረኩበት።
ነው። ከ church father ነው የምታመጣው እንጂ።
አዎ እኮ አለ። አንብብ፣ ቆይ ልጨርስና ከዛ በኋላ እዛው ላይ ስላለ መረጃው ከፍትልሃለሁ።
ችግር የለም፣ እንደዛ ትችላለህ፣ መብት ነው። ቀጥል።
ጥሩ። All the early Protestant leaders፣ ያንተ አባቶች እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ፣ even Anglicans claim that Saint Jerome rejected the deuteronomical books of the Bible that Catholics include. Reject አድርጎታል ብለው ይናገራሉ። Okay, this is a bold claim because it sets Saint Jerome, a prominent saint and doctor of the Catholic Church, against the Catholic Church. በጣም ይሄ ሀሳቡ በጣም የሚጋጭ ነው። ምክንያቱም የካቶሊክ church ዶክተር የተባለው መልሶ ደግሞ የካቶሊክ የምትቀበለውን reject ያደርጋል ማለት በጣም የሌለ claim፣ ባዶ claim ነው ይላል። Okay, certainly, so is true፣ እውነት ነው ወይ? Certainly no one can deny that Saint Jerome may have had early reservations about the canonical books of Tobit እነ Judith እነ Wisdom ላይ reservation ነበረው። Okay, መጀመሪያ ላይ። However ይላል፣ by AD 382 we see a reversal in Saint Jerome sentiments. በ382 ላይ ግን ሀሳቦቹን reverse እያደረገ፣ እያስተካከለ፣ እያሻሻለ መጣ። The reason for this is that in AD 382, Pope Damascus and the Council of Rome canonized these books as inerrant and inspired by the Holy Spirit. ይኸው ምክንያቱም በ382 በተደረገ ጉባኤ በ Pope Damascus እና the Council of Rome በተደረገው እነዚህ መጽሐፍቶች በመንፈስ ቅዱስ፣ inspired by Holy Spirit፣ በመንፈስ ቅዱስ ምንድን ነው የሚባለው? Inspired, inspiration፣ እያገዝከኝ ዳንዬ፣ inspired by Holy Spirit ማለት ነው።
ገባብን ብዬ ነው እንጂ የዓመተ ምሕረቱም ስህተት አለው። ዓመተ ምህረት እሱ 394 ነው የጻፈው።
ችግር የለውም፣ ልጨርስ።
ይሄ ግን 380 ነው እያነበብክ ያለው brother።
የለውም። ችግር የለውም። I understand፣ ችግር የለውም። ቆይ ወደ ታች ሲወርድ ገና ስለሚያስታ እንትን ስለሚል አልጨረስኩም ሀሳቤን። የጠየቁ inspired by Holy Spirit ማለት ነው።
በመንፈስ ቅዱስ በስትንፋሰ መለኮት የተጻፉ ናቸው እንደማለት ነው።
እነዚህ አሁን በኋላ ላይ እንትና Saint Jerome የተስማማቸው ነው ማለት ነው የሚለው።
እኮ አሁን scholarly view ነው እያነበብክ ያለው እንጂ።
አንዴ ልመጣ ነው። ይኸው እዚህ ጋር አለልህ። አልጨረስኩም እኮ ዳኒ፣ ቸኮልክ። ገና እኮ አልጨረስኩም ወንድሜ። እሺ። So then, after this date, Saint Jerome, as a faithful son of the Catholic Church, submitted to the papal decree ይላል። በዚህ ሀሳብ ተስማማ ማ Saint Jerome. The same is true of Blessed John Henry ይልና here is a proof that Saint Jerome submitted to the decree Rome of Pope of Saint Damascus. The following quote is taken from letter written by Saint Jerome AD 404 ይላል። Okay, አየህ፣ ያን በዛ ልክ 880 የተባለበት ምክንያት ምንድነው? ቅድም ስታነበው 882 ልክ ትምህርቶቹን አዳዲስ መረዳትን discover እያደረገበት ያለ time ነው። በ404 በጻፈው AD ያ መጽሐፉ ላይ ማለት ነው፣ በ written by Saint Jerome በተጻፈው ላይ በ404 AD ላይ ይሄን ልክ መጀመሪያ ላይ የተቃወማቸውን በኋላ ደግሞ ደግፎ በ inspired by በ Holy Spirit፣ በስትንፋሰ መንፈስ ቅዱስ ናቸው ብሎ ወይም የቅዱስ መንፈሱ ስራ ናቸው ብሎ እንደሚስማማ በዚህ ላይ ጨምሮ አስቀመጠው ይላል። ለምሳሌ የቱን አስቀመጠልህ ቅድም? ይኸው "Does not scripture say, burden not this above the power?" Jerome to Epistle 180 ይላል አይደል? ቅድም ዮሐድ ያሳየ።
እና ስለዚህ እሱ 118 ያሳየን። So brother ይሄ የዮሐድን የደገምከው።
108። አዎ፣ 108 ላይ፣ 108 ላይ ያለው።
118 ነው እሱ።
አንዴ፣ 108 ላይ፣ 118፣ 108 ላይ ይሄን ነገር ሲጽፍ ጄሮም፣ okay፣ ይሄን letter የጻፈው በስንት ዓመተ ምህረት ነው?
ይሄ 104 ነው የጻፈው። 404 ነው የጻፈው። Point ኡ ምንድን ነው?
404 ላይ፣ 404 ላይ ይሄን ጥቅስ ለምን ጠቀሰው?
Scripture ይላል ብዬ እኮ ተናግሬያለሁ። አሁን እኮ ከአንተ የምጠብቀው ምን መሰለህ? ሌላ ቀኖና አዘጋጅቷል የምትለውን ነው ማሳየት ያለብህ።
አንዴ፣ አንዴ፣ አንዴ ዳኒ፣ አንዴ። So Holy Scripture ብሎታል አይደለ?
Holy Scripture ብሎታል ብለን እኮ ተናግረናል ቅድምም እኮ።
በጣም ጥሩ። Holy Scripture ከሆነ፣ አንዴ ዳኒ፣ Holy Scripture ከሆነ Holy Scripture ማለት ነው።
አዲስ እኮ አይደለም። Holy Scripture አሁን የምንጠቀምበት ጥቅምና የዛን ጊዜ የሚጠቀሙበት ይለያያል ብዬ ቅድምም አስረድቻለሁ።
አሁን ስለዚህ
ይለያያል ያልክበት ማስረጃ ስጠኝ። ጥሩ፣ ማስረጃ ስጠኝ። ማስረጃ ስጠኝ።
ማስረጃ ለምንድን ነው የማመጣልህ brother?
ስለ እንዴ claim አድርገሃል። ውሸት ነው የዋሻው። ስለዚህ ማስረጃ ስጠኝ።
ምንም ያዋሸሁት ነገር የለም።
ማስረጃ ስጠኝ። አሁን Holy Scripture ሲሉ በአሁንና በፊት አንድ አይደለም ያልክበት ማስረጃ ስጠኝ።
እሺ፣ ማስታወስ አለብኝ። አሁንም ማስታወስ አለብኝ ወገኖች።
ማስረጃ።
Mute አድርገሽ።
Mute አላደርግም። እንደ አሁን ቅድም እንደሆንኩ ነው የምሆነው። ማስረጃ ስጠኝ።
ስለዚህ ወገናችን ያው ማስረጃ የማይፈልግም ማለት ነው። በቃ።
ማስረጃ ስጠኝ እኮ እየጠበኩኝ ነው። ማስረጃ ስጠኝ።
ማስረጃ የለኝም። ቸግሮናል ለምን አትልም?
ማስረጃ ስጠኝ። ችግር የለውም። ቸግሮኛል። ማስረጃ ስጠኝ። ያው
ቸግሮኛል ለምን አትልም brother? Mute አድርግና ላውራ።
ማስረጃ ስጠኝ። ቸግሮኛል። ዳንዬ ጎበዝ።
Mute አድርግ። እኔ እኮ አዲስ ቀኖና ታመጣለህ ብዬ እኮ ነበር።
አላደርግም።
አዲስ ቀኖና 66ን ጨምሮ 68 ያደረገበት ታመጣለህ ብዬ ነበር።
ማስረጃ ማስረጃ አንተ ስማኝ፣ ስማኝ፣ Holy Scripture ሲሉ፣ አንድ ስማ ዳኒ፣ Holy Scripture ሲሉ የአሁኑ Holy Scripture እና በፊቱ አንድ አይነት አይደለም ያልክበትን ማስረጃ ስጠኝ።
That's amazing.
ትልቁ ላይ።
Brother፣ አሁን ይህን ሁሉ አስለፍተኝ እኮ 68 ወይ 70 ያለበትን ወይ 73 ያለበትን ታመጣለህ ብዬ ነበር።
ማስረጃ ዳኒ። ማስረጃ፣ ማስረጃ።
Scholarly paper, brother።
ማስረጃ ስጠኝ።
Anyway ያሬድ ምንም ማስረጃ የለውም።
አንዴ።
መቀለድ ጀመረ ዳኒና
እየቀለድኩ አይደለም።
ችግር የለውም። ቆይ አንዴ
80
እየቀለድኩ አይደለም brother።
አንዴ ስፒሮስ፣ ችግር የለውም። ዳኒ፣ ማስረጃ ስጠኝ።
እየቀለድኩ አይደለም።
ማስረጃ ስጠኝ።
ማስረጃ mute አድርግና ላውራ።
እኮ ስጠኝ። Mute አድርጌ አላታውራም። እየጠበኩ ነው። መልሴን ካልመለስ ገባብሃለሁ። ማስረጃ ስጠኝ።
ለምንድን ነው የምትገባብኝ? አንተ who are you አንተ የምትገባብኝ?
አንተ ቅድም ስትገባ ነበረ። ማስረጃ ስጠኝ።
እኔ አስወርቼው ጨርሼ ከዛም በኋላ እንደፈለገ ተናግሮ
ዳኒ፣ ማስረጃ please፣ ማስረጃ።
Brother፣ ሰዎች ያው ወንድማችን በጉልበት ነው የሚያስበው። ችግር የለውም።
እኔ ማስረጃ ነው ያልኩት።
Understand እናደርጋለን። ያው ተቸግሯል፣ ማስረጃ የለውም።
ችግር የለውም። ቸግሮኛል። ማስረጃ ስጠኝ።
ያ የለውም። ቢኖር ኖሮ 73 የሚል ታመጣ ነበር።
ማስረጃ ዳኒ።
ጀሮም 66 ማድረጉ ማስረጃ
ማስረጃ።
ያሬድ እና ተስፊሽ ስለማይመቸው ተስፊሽ አንዳንድ ነገር ይበልና ሰዎቹ
አሳይቷል። ይህን ሁሉ አንብበህ Holy Scripture
እሺ፣ ማስረጃ ከሌለው በቃ ወይ የለኝም ብሎ ላቁም።
ይማሩ።
አዎ።
ማስረጃ አለ?
የለኝማ አይልህም።
ወንድምነት ማስረጃ የለውም ራሱ፣ ያሬድ ራሱ የለውም ማስረጃ።
ችግር የለውም። እሺ፣ እኔ የለኝም። አንተ ማስረጃ አለ?
እኔማ ዝም ካልክ አወራለሁ። ማስረጃ ዝም ካልክ አወራለሁ።
እኮ በቃ እየጠበኩኝ ነው። ስጠኝ። ያው
Mute አድርግና ላውራ። ዝም ካልክ
ችግር የለውም። አላውራም እኔ።
Mute አድርግ፣ mute አድርግና አወራለሁ።
ችግር የለውም። የአንተ ማስረጃ ከኔ mute unmute ጋር አይገናኝም። ዳኒ go ahead።
ይገናኛል። እንደፈለክ እየገባብኝ።
አልገባም። ችግር የለውም።
Mute አድርግ፣ ትገባለህ። አሁን ነው የምትገባው ገና ሳወራ።
እሺ፣ አሁን ጥያቄ ላቅርብና mute ላድርግ። ጥያቄ ምንድነው? Holy Scripture ምንድነው? Holy Scripture መጽሐፍ ምንድነው? መጽሐፍ ቅዱስ ሲሉ ወይም ቅዱሱ መጽሐፍ ሲሉ አሁንና በፊት እኩል አረዳድ የላቸውም ብለሃል። ለዚህ ማስረጃህን ከፍተህ አሳየኝ። ጥያቄ ይሄ ነው። ያው mute አድርግ።
ያው ይህ ቅድሙን ነው የምከፍተው እና ጀሮም ቅዱስ Holy Scripture ብሏል፣ አልካድኩም። በደንብ ሌሎቹም ተብለዋል። ባሩክ ተብሏል፣ ሄኖክ ተብሏል። Holy Scripture መባሉ ግን ቀኖና ውስጥ አያስጨምራቸውም። ማስረጃ ራሱ ወንድማችን ጀሮም የጻፈው ውስጥ ሲራክ የለም brother። አሁን እኮ ያሬድ 70 ወይ 73 ያደረገበትን ያመጣል።
ማስረጃ። ዳኒ ማስረጃ።
ያሬድ የለውም ማስረጃ በሚለው ተስማምተናል።
ማስረጃ ስጠኝ እንጂ በቃ እኔ የለኝም። ያንተ ማስረጃ ስጠኝ። ውሸት እንትን አይጠቃለልም ያልክበትን፣ እኩል አረዳድ የላቸውም ያልክበትን ማስረጃ ስጠኝ።
Okay እሺ፣ ትልቁ ላይ አድርግኝና ይሄንን ላሳያችሁ።
በጣም ጥሩ።
ያው 53ኛው letter 10 ቁጥር ነው ማነብልህ። እኔ ምን ብዙ እንትና ይኸው እዚህ ጋር ይታያችኋል። ሲራክ እዚህ ውስጥ የለም። ሲራክ እዚህ ውስጥ የለም።
Okay፣ በኋላ ላይ እዚሁ ላይ በኋላ ላይ መጨመሩን ልክ ከ380 በፊት መጨመሩን አሳየኝ። አለ እዚህ ላይ ሲራክ?
ይሄ እኮ በ394 ነው የተጻፈው brother።
394፣ sorry፣ 394 ላይ ሲራክ ተጨምሯል።
394 ማለት ሲራክ አልተጨመረም brother። ይኸው እዚህ ጋር።
አንድ ስማኝ ዳኒ፣ ጥያቄን ስማኝ። Holy Scripture ተብሎ ሲጀመር ራሱ ተጨምሯል?
አልተጨመረም።
እሺ፣ 404 ላይ ለምን ጨመረው?
አልጨመረም። 404።
ከየት ነው ያመጣው? እሺ።
Holy Scripture አለ እንጂ ቀኖና ውስጥ አልጨመረም። ሁለት ቀኖና አልሰራም። አንድ ቀኖና
መጀመሪያ Holy Scripture፣ አንዴ ዳኒ፣ መጀመሪያ Holy Scripture አላለውም አይደል? ሲራክን?
መጀመሪያ
ብሎታል።
ነው ሲጽፉ exact አመቱን አላስታውሰውም፣ ግን
እኔ ያልኩት ዳኒ፣ ጄሮም ሲራክን Holy Scripture ብሎታል መጀመሪያ ላይ 394 ላይ?
እሱን እርግጠኛ አይደለሁም። እርግጠኛ የሆንኩትን ነገር
ጥያቄ ታዲያ እሱ ነው። እኔ ይኸውልህ Holy Scripture አላለውም ሲራክን መጀመሪያ ላይ፣ በኋላ ግን 404 ላይ ግን Holy Scripture ብሎታል አይደለ?
አሁን ታዳምጣለህ አይደለም? ልመልስ፣ አዳምጥ። ጀሮም 66 እንዳለ አሳይተናል። አንተ ማምጣት ያለብህ 68 ወይ 70 ወይ 73 ማለበት
No, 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 no፣ ሲራክ ይኸውልህ፣ አየህ ጥያቄ ነው ልሸሽ ነው ዳኒ።
394 ላይ ሲራክን እነ ጁዲትን holy scripture ብሏቸዋል።
አለማለቱን አሳየኝ ከፍተህ።
እንዴ አንተ እኮ ነህ አላለም ስትል የነበረው።
እኔ አላለም አላልኩም፣ ብለዋል ነው ያልኩት እኔ።
እሺ ስለ okay ብሏል አሳየኝ።
Holy scripture ብሏል እኮ ነው ያልኩት እኔ ዓመተ ምህረት
ላይ አሳየኝ። 394 ላይ holy scripture ያለበት ማስረጃ ስጠኝ።
394 እንዴ አንተ ራስህ scripture የተባለበትን ከ394 በኋላ ነው፣ ከዛም ምክንያት ቀኖና ውስጥ ተጨምሯል ቢለውን አንተ ነው ማሳየት ያለብህ። እኔ እኮ
አሁን እኮ ዳኒ 394 ላይ holy scripture ተብሏል ብለኸኛል፣ አሳየኝ። ምክንያቱም holy scripture ሲባል በዛ ጊዜና በአሁን አንድ አይደለም ስላልክ በዛ ጊዜ እነ አስቴር እነ ጦቢት እነዚህ holy scripture በ394 መባሉን አሳየኝ።
እኔ ማሳየ መሰለህ 66 መሆኑን አሳይሃለሁ brother።
እኔ እሱን አልፈልግም። የጠየቅኩህ holy scripture በ394 ሲባልና ከዛ በ404 ሲባል ልዩነት አለው ስላልክ በ394፣ ዳኒ please ጥያቄን ስማኝ። በ394 holy scripture ሲባልና ከዛ ደግሞ 404 ላይ holy scripture ሲላቸው ልዩነት አለው ስላልክ በ394 እነ መጽሐፈ አስቴርን እነዚህ ሌሎችን ሰባቱን holy scripture ያለበትን ስጠኝ።
አስቴር ሰባት ውስጥ አይመደብም brother። አስቴር ሰባት ውስጥ አይመደብም።
Holy scripture ያለበትን ስጠኝ።
እኔ ያልኩትንም እየሰማህ አልነበረም ማለት ነው። በእኛ ዘመን ነው ያልኩት እንጂ በ394 በፊትና ከ394 በኋላ አላልኩም እኔ።
እሺ በጣም ጥሩ። በ394 holy scripture አስቴርን holy scripture ተብሏል ብሏል ጄሮም።
ጀሮምማ ብሏል ማለት 66 እንዴ?
የትኛው የ394ቱ ነው የምታሳየኝ ወይስ የ404ቱን?
404 ላይ ተጨማሪ
እኔ 394 ለምን 394 ላይ ነው የፈለኩት? 394
አንድ ቀኖና ነው ያለው፣ ሁለት ቀኖና የለም brother። አንድ ቀኖና።
የመጀመሪያው ላይ ዳኒ please፣ የመጀመሪያው ላይ 390 404 ላይ ሀሳቡን ቀይሯል።
ሀሳቡን እንደቀየረ ማስረጃ አምጣልኝ። ሀሳቡን እንደቀየረ።
ዳኒ ጥያቄንም እኔ አልተውም። 394 ላይ ሄደህ holy scripture ያለበትን አሳየኝ። እነዚህ መጽሐፍት።
ይኸውልህ 394 ስለ አስቴር እንደዚህ ተጽፏል brother፣ ይሄ ይታያል እዚህ ጋር።
394 ነው ይሄ ማስረጃው። 394 አሳየኝ ማስረጃ።
ይሄ 394 ነው። No, by the way Proof አንተ ላይ ነው ያለው።
ማን ይሄን የጻፈው?
ለመሰለህ
ማን የጻፈው? No, ማን ይሄን የጻፈው? አሳየኝ። ጄሮም ለመጻፈው አሳየኝ።
ይኸው ጀሮምማ መጽሐፉን እዚህ ጋር ይታያል። ይሄ ማለት ነው። ይሄንን በጣም
የቱ ጋር ነው ያለው? አሁን no መጀመሪያ የከፈትከው?
ቆይ አንዴ እሱ ጋር ወስድሃለሁ። ይሄ ዋና መጽሐፉ ነው።
No, መጀመሪያ የከፈትከው የትኛውን letter ነው?
እኮ 53ኛው ይሄ letter ነው የከፈትኩት።
አሁን እሱ ላይ አስቴርን ቅዱስ መጽሐፍ ይለዋል፣ holy scripture ይለዋል።
66 ውስጥ ጨምሮታል እዚህ ጋር።
እኔ ጠየቅኩ እሱን አይደለም፣ አስቴርን እሱ ላይ holy scripture ይለዋል ወይ ነው ጥያቄ።
No፣ ቀኖና ውስጥ ዝም ብሎ ጨምሮታል።
ወረ ጉድ እኮ! Please ዳኒ፣ holy scripture ይለዋል ወይ?
Holy scripture እኔ ማለቱ አለማለቱ አይደለም ዋናው point ኡ። ቀኖና ውስጥ ጨምሮታል።
Holy scripture ይለዋል ወይስ አይለውም ነው።
Brother፣ ጥያቄያችን እኮ holy scripture በመባሉ ተስማምተናል።
አንዴ please፣ holy scripture መባሉን አሳየኝ። 396 ላይ holy scripture መባሉን አሳየኝ።
ይኸው እዚህ ጋር እንትን ውስጥ ተጨምሯል እያልኩ እኮ ነው። አስቴር ተብሎ type እዚህ ጋር ይሄን ማንበብ ትችላለህ ከፈለክ።
No፣ እኔ እሱን የጠየኩ holy scripture መባሉን አሳየኝ። ምክንያቱም 404 ላይ holy scripture ተብሏል አይደል? 404 ላይ አስቴርን holy scripture ብሎታል አላለም?
Holy scripture ያልተባለበት ጊዜ የለም brother።
እኔ እሱን አልጠየቅኩህም። ጄሮም 394 ላይ አስቴርን holy scripture ብሎታል ወይስ አላለም?
Holy scripture ስለሆነ ይኸው እዚህ በትልቁ አድርጌልሃለሁ። አስቴር
እኔ ብሎታል አላው ብሎታል ወይ? ልክ ጄሮም 404 ላይ ዳኒ 404 ላይ ጄሮም አስቴርን holy scripture ብሎታል አይደል?
404 ላይ ስለ አስቴር ቢጽፍም ትርጉም የለውም። አስቴር already
ቢጽፍም ትርጉም የለውም። እኔ የጠየቅኩህ እሱን አይደለም ዳኒ። 404 ላይ መጽሐፍ አስቴርን holy scripture ብሎታል አላለውም?
አንድ mute አድርግና ላውራ።
መልስልኝ መልሴ።
አንድ ጊዜ mute አድርግና ላውራ።
አታውራም። ጥያቄ መልስልኝ።
አንድ ጊዜ mute።
ዳኒ መልስልኝ።
ስለዚህ ወንድማችን መዝሙር ያሬድ
አረ መልስ መልስልኝ please።
ምንም ማስረዳትም አልቻለም።
ችግር የለውም መልስ መልስልኝ።
ማስረጃ ቀርቦለት ቀኖና ውስጥ ገብቶ ቀኖና ውስጥ የገባ መጽሐፍ ቅዱስ ተብሏል ወይ እያለ
ማስረዳት መልስ ስጠኝ። ምክንያቱም holy scripture ሲባል ዛሬና ባለው የድሮ እኩል አይደለም ስላልክ ነው ይሄን purpose የምጠይቅ
እኮ። ስለዚህ አዳምጣ።
በቃ መልስ አሳየኛ። ማዳመጥ ሳይሆን ማስረጃ ነው የምፈልገው። ማስረጃ።
ይሄ ማለት
ማስረጃ።
No፣ የፈለግኩት እኔ holy scripture ማለቱን በ394 አሳየኝ።
በ394 አስቴር ተጨምራለች። ትልቅ አድርጌልሃለሁ።
Holy scripture መባሉን አሳየኝ ያልኩት።
ይሄ አሁን እየጠየቀ ያለው ጥያቄ ትክክለኛ ጥያቄ አይደለም ያሬድ።
ትክክለኛ ነው። Okay፣ 404 ላይ holy scripture ብሎታል አላለውም?
ለአስቴር doesn't matter፣ መጀመሪያውም ከ holy scripture
አንተ matter it doesn't matter ስላልክ አይደለም። እኔ ጄሮም የተናገረው የምፈልገው ጄሮም 404 ላይ መጽሐፍ አስቴርን holy scripture ነው ብሎታል አላለውም?
ወገኖች፣ በቪዲዮ ማሳያችሁ አስቴር ቀኖና ውስጥ እንዳለች እያሳየኋችሁ ነው። ወንድማችን እንዲህ ተብሎ የተጻፈበት አምጣ እያለኝ ነው።
እኔ ወገኖች እኔን መልስልኝ። 404 ላይ መጽሐፍ አስቴርን holy scripture ብሎታል አላለውም?
መጽሐፍ አስቴር ከመጀመሪያውም ራሱ holy scripture አይደለም ተብሎም አልተናገረም ራሱ።
እኔ የጠየኩት እንትና እሱን አይደለም የጠየኩት፣ ጄሮም 404 ላይ መጽሐፍ አስቴርን holy scripture ብሎታል አላለውም?
Holy scripture ብሎታል እንጂ holy scripture አይደለም አላለም።
Okay፣ 394 አንዴ 394 ላይ holy scripture ብሎታል።
ይኸው እዚህ አይታየም? እዚህ ፊት ለፊት።
Holy scripture የሚል አሳየኝ።
እንዴ፣ አንተ እንደምፈልገው መጽሐፍ የለበት። ጥያቄው ትክክል አይደለም። ይሄ ጥያቄ
ትክክል ነው። ለምን መሰለህ? Holy scripture በዛ ጊዜ ሲባልና በአሁን ሲባል የተለያየ ነው ስላልክ difference ኡን እንዳውቀው ፈልጌ ነው። ምክንያቱም holy scripture 404 ላይ holy scripture ሲለው ምን እያለው ነው ስንል ቅድም ምን አልክ? አይ በዛ ጊዜና በአሁን ጊዜ የተለያየ ትርጉም አለው አልከኝ። ለእሱ ማስረጃ Provide አድርግ ስልህ 394 ላይ ሄድክ አይደል?
በአሁን ነው። 390 ያሬድ፣ እንዳወራ አንደኛ መፍቀድ አለብህ። ሁለተኛ የአስቴር መጽሐፍ ላይ የ holy scripture ነት ጥያቄ ተነስቶ አያውቅም።
እኔ እሱን አልጠየቅኩም። የጠየኩት ስለ Saint Jerome ያለውን ብቻ ነው focus አድርጌ የምጠይቅህ። ምክንያቱም አንተ holy scripture አልክና holy scripture መባሉ ግን ትርጉሙ የተለያየ ነው በዛ ጊዜና በዚህ ጊዜ አላልክም ዳኒ?
በእኛ ዘመንና አንድ ጊዜ አዳምጠኝ።
ብላል አይደል? እሺ።
ላውራ እኮ ያልኩህ ይሄንን እኮ ነው ወገኖች፣ ወንድማችሁ አያስወራኝም። ምክንያት ምንም መልስ የለኝም።
No, እያወራክ ነው ዳኒ። No፣ ምንም ምክንያት የለውም፣ ምክንያት የለውም ዳኒ።
እሺ ለ2 ደቂቃ 1 ደቂቃ ዝም በል።
ይኸውልህ፣ እንደዚህ እያደረግን በቃ እንጨርስ ዳኒ። ዝም ብሎ በጣም ልፊያ ሆነ ሰው። እንደዚህ እናድርግ። Holy scripture ሲባል እያጣራው እያጣራው ሄድና በቃ አጭር አጭር መልስ ከዛ አቆማለሁ። Holy scripture ስንል በዛ ጊዜና በአሁን ጊዜ አንድ አይነት ነው ለአንተ?
ለእኔ ብቻ አይደለም፣ ይሄንን ማስረዳት አለብኝ። ያሬድ ዝም ካላለ ማስረዳት አይቻልም።
ገባኝ። ገባኝ እኮ፣ እየመለስክልኝ ችግር የለውም።
ዝም ማለት By the way፣ በጣም Confidence ተሰምቶኛል።
ልዩነት አለ ወይስ የለውም? ዳኒ።
እኔ አዲስ ቀኖና ታመጣለህ ብዬ ነበር።
ዳኒ።
ቀኖና የለም።
ዳኒ፣ confidence ን ችግር የለውም። ለአንተ ነው የሚጠቅም፣ ለእኔ የሚጠቅመኝ ነገር የለም። So በጣም confidence ሰምቶኛል አልተሰማኝም ብትል it doesn't matter፣ ምንም የምቀይረው ጥያቄ የለም። እኔ ጥያቄ አንድ ስማኝ፣ አንዴ ስማኝ፣ ጥያቄን ስማኝ።
እኮ አዲስ ቀኖና የጀሮምን አምጣ። አዲስ ቀኖና ጀሮም ሰርቶልናል።
Holy scripture ሲባል holy scripture ብሎታል አልክ። አሪፍ ተስማማ። Holy scripture ግን ሲለው ግን አልክና ምን አረግ? መስመር አሰመርክ። ምን ብለህ? በአሁን ጊዜ holy scripture ሲባልና በዛ ጊዜ holy scripture ሲባል አንድ አይነት አይደለም አልክ አይደል? ብለሃል አላልክም?
እውነት ነው። ለዚህ ግን አንተ ይሄን ለማስረዳት አንተ ዝም ማለት አለብህ።
በጣም ጥሩ።
አንተ ዝም ማለት አለብህ።
አንዴ ዳኒ፣ ከዛ በኋላ አንዴ please። ከዛ በኋላ ለዚህ ማስረጃ ስልህ ወዴት ሄድክ? የጄሮም ሄድክ አይደለ? I think letter ስንት ላይ ነበር የሄድከው ዳኒ? 53 ላይ ነበር የሄድከው?
ዝም ማለት አለብህ ያሬድ። አንተ ዝም ካላልክ አንተን ማስረዳት አስቸጋሪ ነው።
Please፣ ምንም እንደዚህ ይኸውልህ ዳኒ፣ የምንሸዋወዱ በጣም እኔ እናንተ ብንዋደድም ግን እንታወቃለን። ስለዚህ እስከምንተዋወቅ እያንዳንዱ ነገር እያጣራው ነው መሄድ አለብን።
እኮ ያው እንደምታዩት ወገናችሁ አያስወራም፣ ምክንያት አይታወቅም።
ምክንያት አይታወቅም። እሺ ጥያቄ ላቅርብና በቃ እንግዲህ በደንብ ታዘቡ ክርስቲያኖች። የእኔ ጥያቄ የነበረው ምን ነበረ? ከዛ አቆማለሁ። እሺ ዳኒ፣ ምክንያቱም እኔ በጣም ይሰለቸኛል። By the way, so የእኔ ጥያቄ ምን ነበረ? ዳኒ ቅድም ዶክተር ዳኒ ምን አለ? የተወደደ ወንድማችን holy scripture ሲባል እስትንፋሰ እግዚአብሔር ያለባቸው ማለት አይደሉም። በዛ ጊዜ holy scripture የሚለው አረዳድ እና በአሁን ጊዜ ያለው አረዳድ የተለያየ ነው አለ። Okay፣ ከዛ ለዚህ ማስረጃ ብሎ ደግሞ በኋላ ታርመኛለህ ዳኒ ከተሳሳትኩኝ፣ የጄሮምን letter 53 መሰለኝ እነዚህን አንብብ እነዚህን ብቻ የሚለውን አሳየን። ከዛ okay ብዬ ጠየኩ። እኔ እንደዛ ከሆነ Saint Jerome በ394 ላይ መጽሐፍ አስቴርን ሆነ ሌሎች መጽሐፍት holy scripture እስትንፋሰ እግዚአብሔር ያለበትን አሳየኝ አልኩ። ልታሳየኝ ዝም ብለህ አስቴር የሚል ብቻ ነው የምታሳየኝ። 404 ላይ ግን holy scripture ብሎ እነዚህን address አድርጓቸዋል። ስለዚህ ይሄን difference እንድትፈታልኝ ነው የምፈልገው። አሁን so easy፣ ከመለስክልኝ መለስክልኝ፣ ካልመለስክልኝ to be honest እኔ ብዙም ልፊያ ስለማልወድ፣ የሀሳብ ልፊያ ማለት ነው፣ ምንም ፍሬም ስለማይኖረው በቃ አቆማለሁ። ቀጥል ዳኒ።
Okay፣ እንዳያችሁት እንግዲህ ምንም አላወራውም። እሱ ሲያወራ ምንም አልገባውበትም።
እና ከእሱም ተመሳሳይ modesty ይጠብቃለሁ። ተመሳሳይ dignity ማለት ነው የምጠብቀው። ጀሮም 66ቱን ጽፏል። 53ኛው letter ላይ ቁጥር 8፣ 9 እና 10 ታያላችሁ። 8 ላይ 39ኙ የብሉይ ኪዳን ጽፏል። 9 ላይ 27ቱን የአዲስ ኪዳን ጽፏል። 10 ደግሞ እነዚህም ብቻ አንብቡ ብሏል። ስለዚህ እነዚህም ብቻ አንብቡ ሲል ዋና ቀኖና ውስጥ የሚገቡ ናቸው። በዛ ውስጥ እነ ሲራክ፣ እነ ጦቢት፣ እነ መቃቢያን ምናምን የሉም። 66ቱ የኛ ብቻ ነው ያሉት ማለት ነው። ከዛም በኋላ ምን ጥያቄ መጣ? ሲራክን እኮ holy scripture ብሎታል ሌላ ቦታ አለ። Of course ብሎታል። ሌሎቹም አባቶች ባሩክን ለምሳሌ መጽሐፉ ሳይጨምሩ፣ ሄኖክን መጽሐፉ ሳይጨምሩ፣ እንዳውም አስቴርን አልጠቀስኩም እኔ፣ አስቴርን ሌላ ነገር ነው ማለት አልጨመረም ሲል ነው ያረምኩትና ጠቅሷል። ማለት scripture ይሏቸዋል፣ holy scripture ይሏቸዋል። በዛ ዘመን የነበሩ የቤተ ክርስቲያን መጽሐፍቶችን ማለት ነው። Ecclesiastical የሆኑ መጽሐፍቶችን holy scripture ይሏቸዋል። ማስረጃ ራሱ ቀኖና ውስጥ ሳይጨምር ግን ቀኖና ውስጥ ያልገባን መጽሐፍ holy scripture ይላሉ። በዚህ ዘመን ግን holy scripture የምንለው አንድን የሆነ መጽሐፍ ቤተክርስቲያኑ ስላለ ብቻ holy scripture አንልም በዚህ ዘመን። ይሄ ደግሞ ግልጽ ነው፣ ሁላችሁ እንደምታውቁት። እኔ አሁን መጽሐፍ ብጽፍ holy scripture አይባልም። ስለዚህ ምን እያልን ያለ ነው? መጽሐፍቶቹ ቀኖና ውስጥ ሳይገቡ holy scripture የማለት culture ነበረ በዘመኑ። ማስረጃ ራሱ ጀሮም ላይ letter 118 ላይ Ecclesiasticus ወይም ደግሞ ሲራክን holy scripture ብሎታል። ስለዚህ ሲራክን holy scripture ሲለው ምን እያለው ነው ስንል ያው የቤተ ክርስቲያን መጽሐፍ እያለው ነው እንጂ እስትንፋሰ መለኮት አለው እያለው አይደለም ማለት ነው። ከየት አመጣ ካላችሁኝ እስትንፋሰ መለኮትማ አለው ብሎ ቢያምን ኖሮ መጽሐፍ ውስጥ ይጨምረው ነበረ። ማለት 66 ውስጥ ጨምሮ 67ኛ ያደረገው ነበረ። 67ኛ ግን አላደረገው። ስለዚህ 67ኛ ያላደረገው ምንም እንኳን holy scripture ቢሆንም መጽሐፍ ቅዱስ ወይም ደግሞ ቀኖና ውስጥ የመግባት quality ን አላሟላም ማለት ነው፣ እንደ ጀሮም ከሄድን ማለት ነው። ስለዚህ ይህንን ያወራሁት እዚህ ላይ የምጨምረው ነገር ስለሌለ አመሰግናለሁ። Thank you።
Personally እኔ መልስ አልተመለሰም ኑሐሚንዬ፣ ምክንያቱም ምንም ለሰው መተው ነው እንትኑን። So I think ዳኒ አመሰግናለሁ። አንዳንዴ hot ሆነን discussion ኖች ይኖሩ ይሆናል። ለዛ sorry በጣም maybe እንትን ከሆንኩብህ፣ aggressive ከሆንኩብህ። ግን መልስ ካልተመለሰ በግድ እንዳልኩት መላፋት የለብንም፣ ለሰሚው እንተዋለን ማለት ነው። So ስፒሮስ ሀሳብ ካለ ስፒሮስ ደግሞ ሀሳብ
ዳኒ ይቅርታ አድርግልኝና እዚሁ ላይ ነው የምመለሰው። Holy ሲባል ሌሎቹ 66ቱ ጀሮም የቀነናቸው፣ ጀሮም ቀነነ ስለምትል holy ይባላሉ አይባሉ?
ይባላሉ እኮ ብያለሁ እኔ። በዚህ ላይ ምንም ጥያቄ የለውም።
እነዚህም holy scripture ናቸው። ሲራክም holy scripture ነው አይደል? ልዩነቱ ምንድን ነው?
አዎ። ልዩነቱ ጀሮም እነዛን አላስገባም፣ እነዚህን አስገብቷል። ስለ ያስገባቸው high class ነው ያላቸው ማለት ነው። More acceptable ናቸው ማለት ነው brother።
አዎ፣ ጀሮም ለምንድን ነው ያላስገባው እነዚህን?
እስትንፋሰ መለኮት ስለሌለባቸው ነው brother። ሌላ አዲስ እኮ የለውም ምንም። በጣም ተጠንቅቀን እኮ አስቸጋሪ የሆነ እኮ።
እኮ በምን መስፈርት ነው እነዚህን ያስወጣቸው? እሱ መርምሮ አይደለም።
መርምሮማ ነው brother፣ አንብቦ መርምሮ ኢየሩሳሌም ድረስ ቋንቋውን ተምሮ ምናምን አይደለ እንዴ?
ኢየሩሳሌም ሄዶ፣ አዎ፣ ከአይሁዶች ከኢየሩሳሌም እነዚህ 39
ስለዚህ ከአንተ የምጠብቀው ጀሮም አዲስ ቀኖና ሰርቷል የሚል አሳየኝ።
አሁን Holy የሚለውን አንዱ በነገር ዳኒ፣ መላፋቱን ትተን ለመማማር ይሁን።
አንተ አዲስ ቀኖና ሰርቷል አሳየኝ እስኪ። አንተ ስትጠይቅ መላፋት አይደለም። እኔ ስጠይቅ መላፋት እኔ ስጠይቅ መላፋት ነው።
አይደለም።
አንተ ስጠይቅ መላፋት አይደለም። ጌታ ይባረክ። በእውነት እንዲህ አይነት መገለጥ
ተረጋጋ፣ ተረጋጋ።
እኔ ስጠይቅ መላፋት ነው።
አንዱ የቤተክርስቲያን ቀኖና holy የሚለው ነው። 85ኛው የሐዋርያት ቀኖና ክፈቱልኝ እስቲ።
ስለዚህ አዲስ ቀኖና የጀሮም ሀሳቡን ቀየረ የሚለው ውሸት ነው ማለት ነው።
ዳኒ፣ አንዴ አንዴ አንዴ፣ የቤተክርስቲያን ቀኖና አንዱ 85ኛው የሐዋርያት ቀኖና ነው።
መመለስ ከፈለገ ይኸውልህ ዳኒ፣ እኔ አንተ ውሸት ነህ ማለት አቅቶኝ አይደለም። Okay፣ ምንም ለእኔ ውሸት የመለስክልኝ ለእኔ ግን መላፋት ስለማልፈልግ አልኩ። ቃላትን ደግሜ ልንገርህ፣ አንተ ዋሽተሃል፣ ግን ዋሽተሃል አላልኩም። በቃ አንድ ሰው ካልተግባባ ግድ እንትን በቃ እንዲህ ነው ብሎ insult መደረግ የለበትም። ስለዚህ ለእኔም እኮ አንተ ዋሽተሃል፣ ለእኔም እኮ ትክክል አልመለስክም። ግን ዝም ብሎ back and forth ኡ እየበዛ ስለመጣ ቢቆም ይሻላል ብዬ ነው እንጂ ትክክል አልመለስክም። አንተ ለእኔም ዋሽተሃል አንተ። Anyways ስፒሮስ ጋር ብቻ focus አድርገህ ቀጥል። ምክንያቱም አይ ዝም ብለህ አሁንም እንደዛ ካልክ ተመልሼ ደግሞ አንተም ዋሽተሃል ስለምልህ ማለት ነው።
ያሬዶ፣ አዲስ ቀኖና ሰርቶ ስላልከኝ እኮ ያን ቀኖና ማሳየት ነበረብህ እኮ።
እና ወደማይሆን ወደማይሆን እንትን
ቀኖና
እንዴት አመሻችሁ?
ቀሲስዬ እንዴት ነው? ነው ዲያቆን?
ዲያቆን፣ እናንተ እኮ ብዙ የምትከራከሩ ሰዎች አንዳንድ ጊዜ የምትናገሩትን ስለማትሰሙት ሽማግሌ ያስፈልጋል ማለት ነው።
ዲያቆን ሰላም ብያለሁ።
ዶክተር ዳኒ፣ አንድ ጥያቄ አለኝ ለአንተ። እነሱ የጠየቁ ነው፣ ግን እንደው በሽማግሌ አንደበት ጥያቄ ምንድን ነው? አንተና ጀሮም አልተማከራችሁም አይደለ? መቼም አዎ፣ አልተማከራችሁም።
ዲያቆን።
ስለዚህ የጀሮም ልብ ውስጥ ገብተህ እዚህ ውስጥ ያላስገባቸው እስትንፋሰ እግዚአብሔር ስለሌለባቸው ነው፣ ወይንም ደግሞ በዛ ዘመን holy scripture እና አሁን ሲተረጎም ሌላ ትርጉም አለው ካልከን just እንደው ምንም ቃላት ሳታ እኔ ዶክተር ዳኒማ ለዚህ መልስ አላጣም በልና ገለጥ አድርገውና አውጥተህ በዛ ዘመን holy scripture ትርጉሙን፣ በዛ ዘመን ማንን ማንን holy scripture እንደሚሉ፣ አሁን ደግሞ በአንተ ዘመን holy scripture የሚባልበት different እንደሆነ እንደው ገለጥ አድርገህ፣ ሁሌ screen ህን ስታወጣ ነው ደስ የሚለኝና screen ኗን ወጣ አድርጋትና የዛን ዘመን holy scripture ትርጉምና የዚህ ዘመን holy scripture ትርጉም ብታሳየን ይህ ሁሉ ሰዓት አይባክንም። ከዮሐድ ጀምሮ ነው እየሰማኋችሁ የነበረው ታች ሆኜና እንደው ሽማግሌ ካስፈለገ ብዬ ነው የገባሁት። እንደው በመረጃ ዳኒ በመረጃ በጣም ያምራል። ዳኒ ያለ መረጃ ግን ይከብዳል።
Okay፣ እኔ ምለው አሁን ያቀረብኩት መረጃ በራሱ የሚናገረው ነገር የለም እንዴ ዲያቆን?
ሁሉንም አቅርበ ግን እስካሁን ያላቀረብከው መረጃ ምንድን ነው? በዛ ዘመን holy scripture ሲባሉና በዚህ ዘመን holy scripture ትርጉማቸው ልዩ ነው ብለሃል። እሷም መረጃ ማን ነው ልዩ ብሎ ያላቸው?
Okay፣ ከጨረሱ ምንድነው እያልን ያለ ነው? አሁንም ድምፅ ይገባል ዲያቆን፣ sorry።
Mute ላይ።
አሁንም የምንለው ምንድን ነው? በዛ ዘመን የነበሩ አባቶች ቀኖና ከሰሩ በኋላ ቀኖና ውስጥ ያልጨመሯቸውን መጽሐፍቶች ሁሉ holy ይሏቸዋል። ለምሳሌ አንድም አባት ሄኖክን ጨምሮ አያውቅም፣ ግን ቅዱስ መጽሐፍ scripture ተብሎ ያውቃል ሄኖክ። ባሩክ ብዙ ጊዜ ተብሏል። Wisdom ብዙ ጊዜ ተብሏል። አትናሽስ ጭምር ብሎታል wisdom። እና ምን እያልን ያለ ነው? እነዚህ አባቶች በአንድ መልኩ ቀኖና ይሰራሉ፣ በሌላ መልኩ ደግሞ ቀኖና ውስጥ ያልገቡትን ደግሞ ምን ይላሉ? Holy ይሏቸዋል። ስለዚህ እነዚህ ሰዎች ምን እያሉ ነው? በዚህ ዘመን እኮ holy ወይም ደግሞ holy scripture ከተባለ የግድ ቀኖና ውስጥ መግባት አለበት የሚል መረዳት ነው ያለኝ። ተጨማሪ ንባብ ሲኖረኝ እርስዎ የጠየቁኝን ቃል በቃል ለማምጣት እሞክራለሁ። Thank you።
መረዳት ነው እንጂ በማስረጃ የተቀመጠ የለም። ስለዚህ holy scripture ብለው ካስቀመጧቸው አባቶች ቅድም ጥሩ ተናግረህ ነበረ። አንደኛው ቀኖና የሚሆን፣ ሌላኛው ደግሞ ለመንፈሳዊ እድገት የሚሆኑ መጻሕፍቶች፣ ሁለቱም ግን እስትንፋሰ እግዚአብሔር አለባቸው ተብሎ እንደሚታመን አንተ ራስህ ጥቅስ ጠቅሰህ ነበር። ስለዚህ በሌላ ጊዜ አንብበህ መረጃ ካለ አለ ትላለህ፣ መረጃ ከሌለ ደግሞ ወንድሞቼ የኔ መረዳት ነው እንጂ ቀኖና ውስጥ ስላልገቡ holy scripture ትርጉም ይለያያል የሚለውን በይደር እንሄዳለን ማለት ነው። ያሬዶ እንዴት ነው በዚህ ጉዳይ? የኔ መረዳት ነው ብሏል። አንብቦ እንደሚመጣ ተስፋ አደርጋለሁ።
አዎ፣ ቅድም
አንድ ነገር ላይ misquote አድርገውኛል ዲያቆን።
Okay፣ እሺ።
ቤተክርስቲያን ውስጥ ያሉ መጽሐፍቶች ሁለት አይነት ናቸው። አንደኛው canonical ናቸው፣ ቀኖና ውስጥ የሚገቡ ናቸው። ሁለተኛው ደግሞ ecclesiastical ናቸው፣ የቤተክርስቲያን መጽሐፍቶች ናቸው። እነዚህ ሁለቱም መነበብ አለባቸው፣ አትናሽየስ እንደሚያስቀምጠው ማለት ነው። በእምነታቸው አዲስ የሆኑ ሰዎች እንዲያነቧቸው ሁለቱም ecclesiastical ም canonical ም ማለት ነው። እንደገና ወጣት ልጆችም ይላል፣ ወጣት ወንዶችም እንዲያነቧቸው ይላል አትናሽየስ። ስለዚህ ecclesiastical ም ነው Canonical ም ነው ማለት ነው። ስፒሮስ አንድ ጊዜ
Canonical የሚለው ከቅዱስ አትናቴዎስ ታሳየኛለህ?
በአማርኛ አሳያለሁ። Canon በሚለው አሳያ፣ በእንግሊዝኛ sorry አሳያለሁ። ግን
Canonical የሚለውን ከቅዱስ አትናቴዎስ ግሪከኛውን ከፍተህ እንግሊዝኛውንም ታሳየኛለህ።
እኔ ግሪኩን ሳልከፍት እንግሊዝኛው ላይ አሳያለሁ ከፈለክ።
በግሪከኛ ስለተጻፈ canonical የሚል የለም።
Okay፣ ችግር የለውም። Should be canon ውስጥ የተጨመሩና canon ውስጥ ያልተጨመሩ ብለው ነው የፈቷቸው። ስለዚህ canon ውስጥ የተጨመሩና canon ውስጥ ያልተጨመሩ ማለት ecclesiastical ግን canon ውስጥ የተጨመሩ፣ ecclesiastical ማለት የቤተክርስቲያን መጽሐፍ ማለት ነው። Canon ውስጥ ያሉ ደግሞ ለቀኖና የበቁት ማለት ነው። አሁን እዚህ ላይ የምናነሳው ምንድን ነው? Canonic ቀኖና ውስጥ የገቡትን እስትንፋሰ መለኮት አለባቸው ነው የምንለው እንጂ የቤተ ክርስቲያን መጽሐፍቶችን ecclesiastical ኦችን ግን እስትንፋሰ መለኮት አለባቸው አንልም። እሷ ላይ ነው misquote አድርገውኛል ያልኩት። ስለዚህ የቤተ ክርስቲያን መጽሐፍቶች እስትንፋሰ መለኮት አለባቸው ብለን አናምንም። የቤተ ክርስቲያን መጽሐፍቶች ቀኖና ውስጥ የገቡት ግን እስትንፋሰ መለኮት አለባቸው ብለን እናምናለን። Thank you ዲያቆን።
የትኛው ቀኖና ውስጥ የገቡት? ስለ የትኛው ቀኖና ነው ቅዱስ አትናቴዎስ እየተናገረ ያለው? የትኛው ቀኖና ውስጥ?
አትናቴዎስ የራሱን ነው እየጠቀሰ ያለው፣ የራሱ ራሱ የጻፈውን 39ኛው Festal Letter ላይ ቁጥር 6 እና 7 ላይ ቀኖና ውስጥ የሚገቡና ቀኖና ውስጥ የማይገቡ ብሎ ከፋፍሏቸዋል። ስለዚህ
ክፈትና አሳይ። የሚገቡና የማይገቡ እና የገቡና ያልገቡ የተለያየ ነገር ነው። ቅድም የገቡ ነበር፣ አሁን ደግሞ የሚገቡ ወደፊት ነው ይሄ። እና ከፍተህ ብታሳየኝ ይሄን ነገር ከዚህ በፊትም አሳይቼክ ነበር። ክፈትና ቅዱስ አትናቴዎስ ቀኖና ውስጥ ያልገቡ ብሎ ስለ የትኛው ቀኖና ነው የሚያወራው?
Okay፣ እሺ አሳያለሁ። ባለ interfere ባለማድረግ ባለማቋረጥ እንደምትተባበረኝ ተስፋ አደርጋለሁ። እሺ፣ እዚህ ጋር አሁን የከፈትኩት 39ኛው Festal Letter ነው። ይህ 39ኛው Festal Letter ነው። ትንሽ እንትን ላድርጋትና እንድታመች አድርጌ 4 ቁጥር ላይ 39፣ 42 መጽሐፍቶች አሉ። 4 ቁጥር ላይ ማንበብ አይጠበቅብንም እዚህ ጋር ማለት ነው። ከዘፍጥረት ጀምሮ 5 ቁጥር ላይ 27 የአዲሱን ኪዳን ጽፏል። ያው ማንበብ አይጠበቅብንም። ከዛም በኋላ ይህንን አንብቡ። 68ቱ መጽሐፍ አትናሽስ እንደዚህ ይለዋል። 68ቱ ነው። These are fountains of salvation፣ እነዚህ የመዳን ምንጭ ናቸው ይላል። That they who thirst may be satisfied with the living word they contain፣ የተጠሙ ሰዎች በያዙት ቃል የሚረኩባቸው የህይወት ምንጭ ናቸው ይላል። In this alone is proclaimed the doctrine of godliness፣ በእነዚህ ብቻ የመዳን doctrine ይመሰረትባቸው ወይም ደግሞ የመለኮታዊ doctrine ይመሰረትባቸዋል አለ። Let no man add to this፣ በእነዚህ ውስጥ ማንም አይጨምር፣ በ68ቱ ላይ ማለት ነው። Neither let him aught from this take aught from this፣ ከእነዚህ ውስጥ ማንም አይቀንስ። For concerning this the Lord put to shame the Sadducees፣ ይህን በተመለከተ ሰዱቃውያኖች ጌታ ኢየሱስ ክርስቶስ አሳፍሯቸዋል። ምን ብሎ? You do err not knowing the scripture፣ የእግዚአብሔርን ቃል አታውቁምና ትስታላችሁ ብሎ አሳፍሯቸዋል ሰዱቃውያኖችን። And he reproves the Jews saying፣ አይሁዳውያኖችን ደግሞ ገስጿቸዋል። ምን ብሎ? Search the scripture, for these are they that testify about me፣ Scripture ኦችን ወይ የእግዚአብሔርን ቃል ትመረምራላችሁ፣ እነሱ ግን ስለ እኔ ነው የሚናገሩት ብላችሁ ይላሉ፣ ግን እናንተ ትመረምራላችሁ ብሎ ገስጿቸዋል አለ። አሁን ስፒሮስ ወደ ጠየቀው 7 ቁጥር ላይ ንግባ። 7 ቁጥር ላይ።
እንትናን አዳምን አስገቢ ውስጥ ካለ አስገቡኝ እያለ ነው። ቀጥል ዳን።
Okay፣ ወደ ስፒሮስ ጥያቄ ስንመጣ "But for greater exactness I add this also"፣ ለተሻለ ትክክለኝነት እነዚህን እጨምራለሁ ይላል። ከ68 ውጪ ማለት ነው። Writings of necessity፣ እነዚህ የሚያስፈልጉ መጽሐፍቶችን እጨምራለሁ ለተሻለ ትክክለኝነት። That there are other books besides this not included in the canon፣ ቀኖና ውስጥ ያልተጨመሩ ሌሎች ተጨማሪ መጽሐፍቶች አሉ እያለ ነው። ቀኖና ውስጥ ያልተጨመሩ ይህንን ነው እንግዲህ ስፒሮስ የጠየቀ ማለት ነው።
ቀኖና ውስጥ ያልተጨመሩ የትኛው ቀኖና ውስጥ?
ከስድስት በፊት የጠቀሳቸው 68 ውስጥ ያልተጨመሩ ማለት ነው። 68 ውስጥ ያልተጨመሩ ሌሎች መጽሐፍቶች አሉ እያለ ነው። ቀኖና ውስጥ ያልተጨመሩ።
የራሱ ቀኖና ውስጥ፣ የራሱ ቀኖና ውስጥ።
የራሱ ቀኖና ውስጥ of course።
እስኪ ከእንደገና አንብበው። እነዚህን ጨምራለሁ ብሏል አይደል?
አቤት።
በመጀመሪያው አንብበው ሰባትን። But for the greatest
ችግር የለው፣ እኔ ነኝ ማንበብ ያለብኝ፣ አንተ mute አድርገው። But for greater exactness I add these also፣ ለተሻለ ትክክለኝነት እነዚህን ጨምራለሁ። እነዚህ አስፈላጊ ጽሁፎች አስፈላጊ ናቸው ነገራችን ላይ።
የት ነው የሚጨምረው?
ስፒሮስ፣ እኔ መተርጎም ካለብኝ እኔ ልተርጉምና አንተ ዝም በል። ከዛም በኋላ ምናልባት ካጠፋውኝ እንዲህም እንዴት ትሳሳታለህ ብለህ ታስቆመኛለህ እንጂ ቃል በቃል እየተረጎምኩኝ ማስቆም ጥቅም የለውም። But for greater exactness I add these also writings of necessity፣ እነዚህ አስፈላጊ የሆኑ መጽሐፍቶችን ለተሻለ ትክክለኝነት እጨምራለሁ ይላል። ለተሻለ ትክክለኝነት። That there are other books besides this not included in the canon፣ ቀኖና ውስጥ ያልተጨመሩ ሌሎች መጽሐፍቶች አሉ። ዋናው ጥያቄ ቀኖና ውስጥ የተጨመሩና ያልተጨመሩ በሚል መከፋፈላቸው ነው። But appointed by the fathers to be read by those who newly join us፣ በአባቶች የተመረጡ በቤተ ክርስቲያን ውስጥ እንዲነበቡ በእምነታቸው አዲስ የሆኑ ሰዎች እንዲያነቧቸው የተጻፉ ሌሎች መጽሐፍቶች አሉ እያለ ነው። And wish for greater instruction in the word of godliness፣ የተሻለ መመሪያ ወይም የህይወት መመሪያ ለሚፈልጉ፣ በመለኮታዊ የቃል የህይወት መመሪያ በሚፈልጉ ሊነበቡ የሚገባቸውና ቀኖና ውስጥ ያልተጨመሩ ሌሎች መጽሐፍቶች አሉ ይላል። እንቀጥል። The Wisdom of Solomon፣ መጽሐፈ ጥበብ ማለት ነው። ቀኖና ውስጥ ያልተጨመረ ማለት ነው። Okay. And the Wisdom of Sirach፣ የሲራክ መጽሐፍ፣ አስቴር፣ ጦቢት፣ Judith, that which is called the Teaching of the Apostles፣ ዲዳኬ ማለት ነው፣ ወይም ደግሞ የሐዋርያት ትምህርት ማለት ነው። And Shepherd፣ የሼፈርድ መጽሐፍ ማለት ነው። እነዚህ ቀኖና ውስጥ ያልተጨመሩ ናቸው እያለ ነው ያለው። But former እነዚህ 68ቱ ማለት ነው። My brother።
ብዙ በማንበብ እኮ እየመለስክ አይደለም። እነዚህን ጨምራለሁ ሲል የቱ ላይ ምን ላይ ነው የጨመረው ነው የኔ ጥያቄ።
ከ68ቱ በተጨማሪ ይጨመራሉ፣ ግን ሲጨመሩ ቀኖና ውስጥ አይጨመሩም ነው እያለ ያለው።
ምን ላይ ነው የሚጨምረው? ቀኖና ውስጥ ካልተጨመሩ ምን ላይ ነው ጨምራለሁ የሚለው?
እሱ ባለው list ቀኖና ውስጥ አይጨመሩም። ራሱ ነው ቀኖና ውስጥ ያልተጨመሩ ይላል።
አይልም።
ይላል እንዲህ።
ቀኖና በዛን ጊዜ ቀኖና ስላልነበረ አታስበው። ለዛም ካኖኒዞሜና ነው የሚለው።
Brother፣ አሁን ወደ ግሪክ ሳንሄድ
Canonical ግሪከኛው በትልቁ አድርጊ።
አንዴ እቺ ልጨርሳት፣ እቺ ልጨርስ።
በግሪክ ወደ ግሪክ አይባልም ዳኒ።
እቺ ልንጨርስና ትሄዳለህ። እቺ ልጨርስና ትሄዳለህ።
እኮ የት ነው ምን ላይ ነው የጨመረው አልኩክ።
እኮ ልጨርስና ትሄዳለህ brother።
እኮ 24 ሰዓት። እሺ ቀጥል። እኔ እኮ አሁን እንዳንበጣበጥ ነው ዝም ዝም እምልክ፣ ብዙ ታነባለህ።
Brother ጠየከኝ፣ ቃል በቃል ተረጎምኩልህ። ስለዚህ ምን
እሺ።
ዳኒ፣ I think በጣም ስፒሮስ በጣም Smooth ሆኖ ስለሚያወራ abuse እያረከው ነው።
አንድ ግማሽ ሰዓት ይመልስልኝ።
To be honest ትክክል አይደለም።
Okay።
ይኸውልህ ዳኒ፣ Abuse ያረከው ቃል መልስለት።
Abuse ምኑ ላይ ነው abuse ያደረኩት?
ምን ላይ ነው የጨመረው? Add አረጋለሁ ያለው ምን ላይ ነው?
ከ68ቱ በተጨማሪ ተጨማሪ መጽሐፍቶች እጨምራለሁ ብሏል።
Add ምኑ ላይ፣ ምን ላይ፣ ምን ብሎ ነው የሚጨምራቸው?
List ነው የሚጨምረው።
ምን ብሎ?
ቀኖና ውስጥ ያልተጨመሩ ተጨማሪ መጽሐፍ ብሎ ነው።
ቀኖና ውስጥ ያልተጨመሩ ምን ብሎ፣ ምን መጽሐፍት?
ቀኖና ውስጥ ያልተጨመሩ ግን ተጨማሪ መጽሐፍቶች ብሎ ነው የሚጨምራቸው።
የት? እሱን አሳየኝ። ቀኖና ውስጥ ያልተጨመሩ ተጨማሪ መጽሐፍት ብሎ የጨመረበትን አሳየን።
እኮ እሱ ነው ላነብልህ ያለሁት። But for greater exactness I add these also writings of necessity፣ አስፈላጊ የሆኑ መጽሐፍቶች ናቸው፣ ለተሻለ ትክክለኝነት እነዚህን እጨምራለሁ ይላል።
ምን ብሎ ነው የጨመረው ነው ጥያቄው።
ቃል በቃል እኮ ነው የተረጎምኩት። ለተሻለ ትክክለኝነት እነዚህን አስፈላጊ መጽሐፍቶችን እጨምራለሁ፣ ቀኖና ውስጥ አይደለም።
ምን ብሎ ነው እኮ፣ ምን ብሎ?
አስፈላጊ ለትምህርት።
የት አለ እንደዛ የሚል?
አትግባብኝና ቃል በቃል እየተረጎምኩ ነው ያለሁት። ቃል በቃል ነው ማለት
ዳኒ፣ መልስ ስታጣ አትግባብኝ ትላለህ። አሁን ሁለት ሁለት mistake ኦች ሰራ። መጀመሪያ ቅድም 66 ብቻ ብለህ አሁን you keep saying 68 68 68 እያልክ ነው።
By the way የማንን ነው ያነበብን ያለነው?
68
የማንን ነው ያነበብን ያለነው?
አንዴ አንዴ ዳኒ።
ይሄ እያነበብን ያለነው የማንን ነው brother?
አንዴ ዳኒ please። So
68 ያልኩትን መልሳ። የማንን ነው እያነበብን ያለ ነው?
አንዴ ስማኝ ዳኒ።
የጀሮምን ነው የአትናሽየስን ነው እያነበብን ያለ ነው?
አንዴ አንዴ please።
መልሳ። አንተስ የማትመልስበት ምክንያት ምንድን ነው?
እየጠየኩ ስለሆነ የማልመልስልህ አሁን።
ለምን ነው የማትመልሰው? ይሄ የአትናሽየስ ነው። አትናሽየስ ደግሞ 68 ነው brother።
Okay፣ እያወራን ያለ ነው ስለምንድን ነው?
ባሩክን አንዴ አዳምጠኝ።
የእኛ ጥያቄ
ባሩክን ጨምሮ፣ አንዴ ቆይ ተረጋጋ። ባሩክን ጨምሯል፣ ተረፈ ኤርሚያስን ጨምሯል። እንደገና ደግሞ First Esdras ን ጨምሯል፣ አስቴርን ቀንሷል። ስለዚህ 68 የብሉይ ኪዳን አለ።
የእኛ ጥያቄ ማን ነው? ስለ አትናቴዎስ የጠየቀ ስፒሮስ?
አዎ፣ አትናሽስን ነው የጠየቀኝ brother። አልነበርክም እንዴ?
ስለ ጄሮም ነው ስለ አትናቴዎስ የጠየቀ?
አትናሽስ ብሎ ነው የጠየቀኝ።
Okay።
መዝሙር ያሬድ አቃጠልከኝ።
ይቅርታ ይቅርታ። አይ sorry፣ በቃ ችግር የለውም፣ ይቅርታ ዳንዬ። እሺ፣ እንትኑን ግን ምን ብሎ ነው የጨመረው አትናቴዎስ? Sorry፣ እኔ ስለ ጄሮም እስቲ ጄሮም ላይ ያለ ስለመሰለኝ ነው።
አይደለም ያሬዶ፣ እኔ አልጨክንብህም እኮ።
እሺ ይቅርታ አልኩኝ እኮ፣ ችግር ዳንዬ፣ በጣም mistake ነው፣ ስህተት ነው፣ ይቅርታ። ግን ምን ብሎ ነው የጨመረው? እሱን አሳየን። እሺ።
እኮ ቃል በቃል እየተረጎምኩ ነው ያለሁት። ከዚህ በላይ ምን ላድርገው? But for greater exactness I add this also, writings of necessity። እነዚህ አስፈላጊ መጽሐፍቶችን ለተሻለ ትክክለኝነት እጨምራለሁ።
ምኑ ላይ ነው የጨመረው?
በ68
ምኑ ላይ?
እኮ አዳምጣ። ከዛም በኋላ that there are other books besides this not included in the canon፣ ቀኖና ውስጥ ያልተጨመሩ ተጨማሪ መጽሐፍቶች ናቸው። ቀኖና ውስጥ ያልተጨመሩ፣ not included in the canon።
ማን ያልጨመረው?
በትልቁ አድርጉኝና ቀኖና ውስጥ ያልተጨመሩ ተጨማሪ ነው።
አትናቴዎስ።
አማርኛ ምንኛ ነው ይሄ? አይልም ቅዱስ አትናቴዎስ።
አይልም እንደዛ እኮ፣ ለዛ ነው።
በትልቁ
በደንብ ነው የሚለው ያሬዶ።
እሺ አንዴ ለስፒሮስ እድል ስጠው። እሺ።
በትልቁ አድርጊ።
የምን ስፒሮስ? አንተ ራስህ ይሄን ተርጉም፣ ይሄን ተርጉም አንተ።
አንዴ please ዳንዬ፣ ስፒሮስንም እድል እየሰጠ ነው።
ወይም ደግሞ
Please።
እሺ።
Canonical ሚል ቅዱስ አትናቴዎስ ላይ አታገኝም። እንደምታዩት ይታያል።
መታየትማ ይታያል፣ ግን አሁን አትናሽየስ በእንግሊዝኛ የተተረጎመው ትክክል አይደለም እያልክ ነው ያለው?
ያሳያል። ይኸው ሂድና እንትን ChatGPT ነው ማን የምትለውን ጠይቀው።
GPT።
አዎ፣ ካኖኒዞሜና ማለት ገና በሂደት ላይ ያለ ማለት ነው። ቀኖና በዛን ዘመን አልነበረም። የተለያየ list ነበረ፣ ቀኖና አልነበረም። ቀኖናው ገና ነበር። ስለዚህ ምንድን ነው ያለው? ከላኦዲኪያ የነበሩትን መጽሐፍ በሁለት ለይቶ አስቀምጧል ቅዱስ አትናቴዎስ፣ መለኮታዊና እነዚህ ደግሞ ክርስቲያኖች የሚያነቡት reading book ብሎ አስቀምጧል። ካኖኒዞሜና ነው እንጂ canonical ም canon ም canonical ም አላለም። Canonical ያለው ካርቴጅ ጉባኤ ላይ ነው። በደንብ ይዩት። ይሄንን ካኖኒዞሜና ነው የሚለው። ካርቴጅ ጉባኤ ላይ ደግሞ ላሳያችሁ።
ቆይ፣ ካርቴጅ ጋር ከመሄድ በፊት
ቆይ ቆይ፣ አይ ልዩ ቃሉን
ይጨርስ ዳኒ፣ ሀሳቡን ይጨርስ አንዴ ዳኒ።
ካርቴጅ ከመሄድ በፊት
ቃሉን ነው ቃሉን ነው ቃሉን መጽሐፉን አይደለም፣ መጽሐፎቹን አይደለም።
ሀሳቡን ይጨርስ ዳኒ።
Canonical scripture የሚለው እዚህ ጋር ነው፣ ካርቴጅ ላይ ነው። ቅዱስ አትናቴዎስ ላይ የለም። ካኖኒኮን ግራፎን ይላል። ቅዱስ አትናቴዎስ ካኖኒኮን አላለም። Canonize ካኖኒዞሜና፣ ካኖኒዞሜና ማለት በሂደት ያሉ፣ እንግሊዝኛውንም ቆይ ትርጉሙንም ከፈለጋችሁ የሁለቱን ልዩነት canonical እና ካኖኒዞሜና እዚህ ጋር ላሳያችሁ።
በእንግሊዝኛ እየተነበበልህ ግሪክ ከፍተህ እንግሊዝኛ ጋር ምን አስተረጎመ brother? እንግሊዝኛው ለምን አትወስደውም?
ግሪኩ አይደለ original word?
ያው እንግሊዝኛውም እኮ ቆይ ላሳየው። እንግሊዝኛውንም canonized ነው የሚለው፣ አንተ እንደምታነበው አይደለም። ቆይ አንዴ።
Anyway ይሄን ያክል እንደተቸገራችሁ አልገባኝም ነበር brother፣ በእውነት።
ይህን ዝም ብሎ low
ዝም አትመልስለት፣ አትመልስለት። የተሸነፈ ሰው
መረጃ መረጃ ጥሩ ነው። መረጃ ጥሩ ነው።
በእውነት ዲያቆን፣ በእውነት የእንግሊዝኛ ተጽፎ እንግሊዝኛውን ሳይተረጉሙ ግሪኩ ጋር መሄድ ምን ይባላል? በእውነት።
Original ስለሆነ original resource ማየት አስፈላጊ ነው ዳኒ። እንግሊዝኛ አይደለም root word እንግሊዝኛ አይደለም።
ሀኔል ሰላም ብያለሁ። ከፈለክ ብትገባ መልካም ነው።
ማንን ላስገባልህ? ዳን?
ሀኔል አንድ ቁጥር ቢጽፍ መግባት ከቻለ።
ይኸው ምንድን ነው የሚለው እዚህ ጋር?
ምንድን ነው? Canonized ይላል።
Canonized ነው የሚለው ቅዱስ አትናቴዎስ፣ canonical ሳይሆን። Canonized ምንድን ነው የሚለው? GPT chat ክፈትና እስቲ ይኸው።
No, አልከፍትም። ምን already brother እንግሊዝኛ ኦሞል by the way ወገኖች፣ ወንድማችን ያው ማውራት ስለፈለገ ነው እንጂ የሚያወራው በሙሉ ትክክል አይደለም።
በሂደት ዳን ይሄ ቻይነኛ ነው እንዴ? ይሄ እያሳየው ያለው ቻይነኛ ነው።
ወንድማችን እያወራ ያለው አትቀበሉት፣ እመኑኝ።
በቃ እሺ፣ አትቀበሉት፣ ችግር የለም። እሺ።
No, እንደዚህ አይደረግም ዳኒ።
አንድ ጥያቄ ላንሳለን ለዳኒ። በፊት ጀምሮ ረዥም ናኦሚ ስለማታውቂኝ አላስገባሽኝም እና ረዥም ሰዓት ብዙ ነገር ሲናገር ሰምቼዋለሁ። እና ዳኒ ምን አለ ስለ ቅዱስ ጅሮም አንስቶ ሲናገር መጽሐፍቶችን ያላስገባ
No, አትናሽስን እንጨርስ brother፣ አትናሽስን እንጨርስ። አቦሽ እንዴ አትናሽስን እኮ አቋርጦኝ ነው መጨረስ።
ስለ አትናቴስም ከፈለከ እናወራለን።
ምንም ቢገባ ደስ ይለኛል።
ስለ ቅዱስ ጅሮም እናወራና ከዛ
አሁን ብታስገቡት ደስ ይለኛል።
አትናሽሱ ይለቅና ወደ ጀሮም እንሄዳለን። ምን ችግር አለ?
ማግኘት ስላልቻልኩ ነው እንጂ እየፈለኩት ነው።
እሺ፣ ስለ አትናቴስ አትናቴስ
Request ስሙ ማን ነው የሚለው ዳኒ?
Comment ኡን on ካደረግሽው አንድ ይጽፋል። መግባት ከቻለ ማለት ነው። መግባት ይቻል አይቻል አላውቅም፣ ግን comment ኡን on አድርጊውና አንድ ይጽፋል ማለት ነው ወንድማችን ሀኔል።
ሌሎች ሰዎች comment አትጻፉ እና
ከገባ እንትን ነው፣ it's okay፣ ችግር የለውም። By the way በጣም እኔ 100% እርግጠኛ ነኝ እና ወንድማችን ማዳመጥ ብቻ ነው የሚጠበቅበት። ስፒሮስም ይሁን ያሬድም ማዳመጥ ብቻ ነው የሚጠበቅባቸው። ቃል በቃል እያነበብኩላቸው ነው ያሉት በእንግሊዝኛ የተጻፈው ማለት ነው። ሀኔል መግባት ከቻልክ አንድ ብለህ ጻፍ። Thank you። እሺ፣ ስለዚህ የአትናሽስን እንጨርስ። አላችሁ በቃ አትናሽስ ማነው? Sorry አትናሽስ።
አልገባኝም። የአትናቴስ ምን ላይ እንደተከራከራችሁ አልገባኝም። ለዛ ነው።
It's okay።
ቅዱስ አትናቴዎስ በሶስት መደብ ነው ያስቀመጣቸው። መጽሐፍቶቹን በሙሉ በሶስት መደብ ነው ያስቀመጣቸው።
እሺ፣ የመጀመሪያዎቹ እነማን የመጀመሪያዎቹ እነማን
እንደናንተ እንደምትሉት አፖክሪፋ የሚባል ነገር፣ አፖክሪፋ የሚባሉት መጽሐፍ ቅዱስ ያልሆኑ የመናፍቃን መጽሐፍ ማለት ነው።
አንድ ሁለተኛው
ሁለተኛው መደብን አንደኛ መደብ አለ፣ አንደኛዎቹ አሉ። ሁለተኛው ሁለቱንም እንደ መጽሐፍ ቅዱስ ነው treat የሚያደርጋቸው። ሶስተኛው መደብ ከመጽሐፍ ቅዱስ ልክ እንትን agnostic ኦች የሚጽፉት መጽሐፍ የቤተ ክርስቲያን ያልሆኑ መጽሐፍቶች ናቸው። ሶስት መደብ ነው።
ገብቶኛል። አሁን የተጠየቀው በመጀመሪያውና በሁለቱ መካከል አዳምዬ፣ በመጀመሪያዎቹና አንዴ ቆይ፣ በመጀመሪያውና በሁለተኛው መካከል ያለው ልዩነት አስረዳና።
አሁን ልክ ሁለት መደብ አድርገን ማውራት አንችልም ስለ ቅዱስ አትናቴዎስ ስናወራ።
አሁን እኮ እኔ በነፃነት አላወራውም፣ አንተም ደምረህ አለፍከው። ልዩነቱ ምንድን ነው? በመጀመሪያውና በሁለተኛው መካከል ያለው ልዩነት አውራ ቢያንስ አንተ እንኳን እስኪ አውራ።
Okay፣ ሁለቱም godliness ነው የሚላቸው። ሁለቱም godliness godliness ይላቸዋል። አንደኛው proclaim of doctrine ይላል፣ አንደኛው ደግሞ instruction of ምን ነበረ word of godliness ይባላል። በሁለቱ Godliness ሁለቱም godliness ነው የተባሉት።
ያ ትክክል ነው።
እስትንፋሰ እግዚአብሔር አይደሉም የሚል አይደለም። እስትንፋሰ መንፈስ ቅዱስ በመለኮት ተመርቶ ያልተጻፉ መጽሐፍ የሚል intention የላቸው።
ቆይ ቆይ፣ Doctrine
ለዛማ ቢሆን ኖሮ ለዛ ቢሆን ኖሮ እስትንፋሰ ያልሆነ ነገር ቢሆን ኖሮ ለአሪዮስ አይጠቀሱም ነበር።
አዳም አዳም
ለአሪዮስ የተጠቀሱት መጽሐፍ ቅዱስ ስለሆኑ ነው።
አዳም አዳም፣ doctrine የሚመሰረተው አንዴ ቆይ፣ አይ አንዴ መጀመሪያ ይለቃ ቆይ ቆይ Brother አንዴ ተረጋጋ።
አሁን ወደ እንትን እንሂድና ወደ ጅሮም እንሂድና 66ቱን የጠቀስከው ጅሮም ላይ ነው። 66ቱ ላይ ነው።
አሁን እዚህ ላይ doctrine የሚመሰረተው በመጀመሪያው ነው በሁለተኛው doctrine ያልኩ ነኝ።
Proclaim doctrine ይላሉ እንጂ ይሄ ብቻ የሚልም የለባቸውም። ትክክል ነህ። Proclaim doctrine የምናደርገው በእነዚህ ነው ብለው ይላሉ።
ስለዚህ doctrine የሚመሰረትባቸው
ግን ያ ማለት ግን ያ ማለት ግን okay አንድ ሰው ቆይ ቆይ እሺ ልናገር፣ ጠየቀኛል፣ ተናገርኩኝ።
አዳም please
ቆይ ሀሳቤን ላብራራ፣ ከዛው ትሄዳለህ። Okay፣ አንድ ሰው ወደ ቤተክርስቲያን ሲጨመር guide የሚደረግበት፣ guide በእግዚአብሔር ቃል የሚመራበት እነዚህ መጽሐፍቶች ናቸው ተብሎ የተዘረዘሩ ናቸው። እነዛ ደግሞ proclaim doctrine የሚደረግበት ተብሎ ተቀምጧል። እነዚህ ግን ሰው ወደ ቤተክርስቲያን ሲጨመር instruct የሚደረገው በእነዚህ መጽሐፍቶች ናቸው guide የሚደረጉት ተብሎ የተቀመጡ መጽሐፍት ናቸው። እነዚህ መጽሐፍ ቅዱስ አይደሉም ለማለት አይደለም። አሁን እኮ አንተ ያደረግከው ምን መሰለህ? እነዚህ መጽሐፍ እሳቸው ያላሉትን እያደረክ ነው ያለው።
የተጠየቀው doctrine በሚለው እሺ ትልቁ
እሳቸው ይሄኛው instruct የሚደረግበት ነው፣ ይሄ ደግሞ proclaim የሚደረግበት ነው ያሉትን አንተ ምን አደረግከው? አንደኛው መጽሐፍ ቅዱስ አይደለም፣ አንደኛው ደግሞ መጽሐፍ ቅዱስ ነው ወደሚል ድምዳሜ ላይ ያመጣው። ወይ የእሳቸውን ሀሳብ ጥሬውን ማቅረብ ነው ያለብህ። የአንተ እንትን ሰው ማለት የአንተን doctrine support ለማድረግ የለብህም። እንደዛ ይሁን።
Brother አንዴ ትልቁ ላይ አድርጊ sister ዬ፣ ጎሽ በጌታ ትልቁ ላይ አድርጊኝና ምክንያቱም አሁን የተወራው ነገር በነገራችን ላይ ወንድማችን በደንብ የሚያውቅ ነው፣ ተራ ወንድም አይደለም አዳም። እና አዳም ተራ ወንድም አይደለም። ግን አዳምጡ እዚህ ጋር የተወደዳችሁ በጌታ ፍቅር እዚህ ጋር ታያላችሁ። ይሄ ማለት 6 ቁጥር ነው። አሁን ወንድማችን ያወራው ማለት ነው። ስለ 68ቱ ነው የሚያወራው። 68 ማለት የፕሮቴስታንት መጽሐፍ ሲቀነስ አስቴር ሲጨመር ባሩክ First Esdras እና ተረፈ ኤርሚያስ ናቸው። ስለዚህ 68ቱ ምን ብሎ እንደሚገልጽ እኔ "These are fountains of salvations that they who thirst may be satisfied with the living word they contains." እነዚህ የህይወት ምንጭ ናቸው ተብለዋል። No, የመዳን ምንጭ ናቸው ተብለዋል። እና የተጠሙ የሚረኩባቸው የመዳን ምንጭ ናቸው ተብሏል። የመጀመሪያው ማለት ነው። 66ቱ፣ 68ቱ፣ sorry፣ 68ቱ የመዳን ምንጭ ናቸው ይላል ማለት የተጠሙ የሚረኩባቸው unlike the others ቅድም ታች የጠቀስኳቸው ጋር ሲወዳደር ማለት ነው። In this alone is proclaimed the doctrine of godliness. ዶግማ doctrine የሚመሰረትባቸው በ68ቱ ብቻ ነው ይላል። እዚህ ጋር አይታችኋል። In this alone ነው የሚለው እዚህ ጋር፣ alone በነዛ አይመሰረትም ማለት ነው። ቃል በቃል ምንም ያጣመምኩት ነገር የለም። Let no man add to this ይላል። በእነዚህ ውስጥ ማንም አይጨምር ይላል። Neither let him take aught from this ከእነዚህ ውስጥ ማንም አይቀንስ ይላል። For concerning this the Lord put
አንተ ጨምራል አልጨመርክም? አይጨምር የሚለውን የምትቀበል ከሆነ አንተ ጨምራል አልጨመርክም? በእነዚህ ላይ
አሁን እያወራን ያለነው እኔን ሳይሆን ወንድማችን አትናሽየስ ምን አለ፣ አትናሽየስ ምን አለ የሚለውን ነው እያወራን ያለነው እኮ brother።
የእሳቸውን የእሳቸውን
አላልክም ብለህ እኮ ነው።
ይቅርታ ይቅርታ
In this alone is proclaimed the doctrine of godliness. መለኮታዊ doctrine የሚመሰረተው በእነዚህ ብቻ፣ በ68ቱ ብቻ ማለት ነው። Let no man add to this በእነዚህ ውስጥ ማንም አይጨምር። Neither let him take aught from this ከነዚህ ውስጥ ማንም አይቀንስ። For concerning this እነዚህም በተመለከተ the Lord put to shame the Sadducees ሰዱቃውያኖችን አሳፍሯቸዋል። ምን ብሎ? You do err ትስታላችሁ፣ not knowing the scripture የእግዚአብሔርን ቃል አታውቁም እና ትስታላችሁ ብሎ አሳፍሯቸዋል ሰዱቃውያኖችን። Okay፣ ከዛስ ወረድ ልበል። በቃ ይሄን መልእክት ካስተላለፍኩኝ ቅድም ከያሬዶ ጋር ወራ ነው። For greater exactness, but for greater exactness I add this also ለተሻለ ትክክለኝነት እነዚህ አስፈላጊ መጽሐፍቶችን እጨምራለሁ አለ። ቃል በቃል ነው ያነበብኩት።
ዳጊ ለምን እንደምትደግሞ አልገባኝም። ሰዓት ይፈጅብናል እና
ቀኖና ውስጥ አልገቡም የሚለውን እንድትይዝልኝ ነው brother። ቀኖና ውስጥ አልገቡም የሚለውን ለማሳየት ብቻ ነው።
ቀኖና ውስጥ no, no, no፣ አንተ በምትለው sense አይደለም ቀኖና እዚህ ጋር ያለው ቀኖና፣ አንተ የምትለው ቀኖና እና እሳቸው የሚሉት ቀኖና ሌላ ነው።
ይለያያል። ግን ቀኖና ውስጥ አልገቡም የሚለውን ነው።
ይለያያል አይለያይም? አንተ የምትለው ቀኖና እና እሳቸው የሚሉት ቀኖና የተለያየ ነው አይደል?
ይለያያል። ምን ጥያቄ አለው?
የአንተ ቀኖና የአንተ ቆይ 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 አንዴ፣ አንተ ቀኖና የምትለው እስትንፋሰ መለኮት የሆነ፣ እስትንፋሰ እግዚአብሔር የሆነ መጽሐፍ ማለት ነው። እዚህ ጋር ግን እንደዛ አይነት አለ።
No, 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 no፣ አሁን ተሳስተሃል brother። እንደዛ አይልም። አንተ እንዳልከው አይልም። እዚህ ጋር የሚለው doctrine የሚመሰረትባቸው 68ቱ ናቸው፣ የህይወት ምንጭ የመዳን ምንጭ ናቸው ካለ በኋላ እነዚህ ግን ሌሎች ደግሞ ቀኖና ውስጥ ያልተጨመሩ ሌሎች መጽሐፍቶች አሉ። ምን? ጥበብ፣ መጽሐፈ ጥበብ፣ ሲራክ፣ አስቴር፣ ጁዲት፣ ጦቢት እና ዲዳኬ እና ኸርማስ ናቸው ይላል። እነዚህ ዝም ብለው የሚነበቡ ናቸው ይላል። ዝም ብለው የሚነበቡ ነው። They're being merely read ነው የሚለው። Doctrine
Merely አይልም። Merely የሚለው የለም፣ በግሪኩ የለም merely የሚለው።
ችግር የለውም።
ሰዎችን ቤተክርስቲያን ውስጥ የሚጨመሩ ሰዎችን እነሱን instruct ለማድረግ፣ አሁን እነዚህ instruct ያደርጋሉ ማለት የላይኛዎቹ instruct ማድረጊያ አይደሉም ማለት አለ። እነዚህ word of godliness ናቸው እኮ ይላል። ይሄ እኮ የእግዚአብሔር ቃል እያሉ እኮ ነው። Instruct የሚደረጉባቸው ብለዋል። Anyways, okay፣ ሶስት መደብ አላቸው። ሁለቱን የእግዚአብሔር ቃል አይደሉም እያሉ አይደለም። ሶስት መደብ ነው ያለው። እሺ ቆይ አንዴ ላውራ።
ሁለተኛ ደግሞ
አንዴ ላውራና ከዛው ትቀጥላለህ።
እኔን አስቆመኝ እየተረጎምኩኝ እኔን ለምንድን ነው?
No፣ ደጋግመህ ነው የምተረጉመው። ሰምተነዋል እኮ፣ ምንም የሚያመጣው ለውጥ የለውም። ሶስት መደብ አላቸው አልኩ።
ስለዚህ
ሶስት መደብ አላቸው። አንደኛው መደብ ፈጽሞ ልንጠቀምባቸው የማይገባ የመናፍቃን መጽሐፍ ብለው ያሉት ነው። ሁለቱን ደግሞ አንደኛው proclaim doctrine የምናደርግበት ነው። አንደኛው ደግሞ instruct ለማድረግ ነው። ክርስቲያኖችን instruct ለማድረግ ነው፣ guide ለማድረግ ነው ብለው አስቀመጡ። ሁለት አንተ ደግሞ የፕሮቴስታንቱ አካሄድ ደግሞ የእሳቸው ልክ ሁለት በሁለት መደብ እንዳስቀመጡ አድርጎ ለማሳየት ይሞክራል። እሱ ስህተት ነው።
እንደዛ አላልኩም፣ እንደዛ አላልኩም።
ሶስት መደብ ነው ያለው።
አትዋሽ። እኔ አትናሽየስ ላይ እና ጀሮም ላይ በተለያየ መልኩ ነው የምረዳው። አትናሽየስ ለሶስት ከፋፍለዋል። ከአንተም ጋር እኔ ቤት live አንብበነዋል። ለሶስት ምን ብሎ ዶግማ የሚመሰረትባቸውና የመዳን ምንጭ የሆኑ አንድ፣ ለመለኮታዊ instruction የምትቀበልባቸውና አዲስ የሆኑ ሰዎች የሚያነቡት ሁለትና የሐሰተኛ መጽሐፍ የተባሉ አሉ። ስለዚህ ሲራክ ሐሰተኛ መጽሐፍ ነው ተብሎ አልተጻፈም። መጽሐፈ ጥበብ ሐሰተኛ አልተባለም።
Instruct ማድረጊያ ነው ማለት እስትንፋሰ እግዚአብሔር አይደሉም ማለት አይደለም አይደል?
Define ማድረግ አይጠበቅብም። Already እኮ ተናገርኩ። ዶግማ አይመሰረትበትም፣ ግን ዶግማ የሚመሰረትባቸው 68ቱ ብቻ ናቸው ብዬ ነግሬሃለሁ።
እኮ እስትንፋሰ እግዚአብሔር አይደለም ግን አላሉም አይደል? እሱን ነው እንድትመልስ።
እስትንፋሰ እግዚአብሔር ሁሉም ጋር የሚለውን ቃል አልተጠቀመም። ግን ዶግማ አይመሰረትባቸውም።
Okay, thank you። የታችኞቹን እስትንፋሰ እግዚአብሔር አይደሉም ያሉት ሶስተኛው መደብ እስትንፋሰ እግዚአብሔር አይደሉም የመናፍቃን መጽሐፍ ናቸው አሉ። ሁለቱን መደብ ግን እስትንፋሰ እግዚአብሔር እንደሆኑና አንደኛው instruct ማድረጊያ ነው፣ አንደኛው proclaim doctrine የሚለው።
እንደሱም አላለም። አሁን የተናገርከው ስህተት ነው። አሁን የተናገርከው ስህተት ነው brother።
እሺ አሁን እንቀጥልና ወደ እንትን እንሂድ፣ ወደ ጅሮም።
Okay ወንድማችን አሁን የተናገረው ስህተት ነው። ቀጥል፣ ችግር የለውም።
ወደ ጅሮም እንሂድ ደግሞ የጅሮምን ደግሞ እናንሳ።
Mute የሚያደርገኝ ወገኖች፣ brother፣ ለአንዳንድ ትምህርቶች እኮ መክፈልም አለ።
ዳንዬ።
ማንም mute
አንተ አታውቅም። Already እኔ ሳወራ mute አይቻለሁ።
የቅዱስ ጅሮምን No, አይ ዳንዬ፣ ከአክብሮት ጋር የቅዱስ ጅሮም እነዚህን ያስወጣቸው እስትንፋሰ እግዚአብሔር ስላልሆኑ ነው ያስወገዳቸው ብለህ ደጋግመህ ስትናገር ከበፊት ጀምሬ ጆሲ እያለ ራሱ እየሰማው ነበር። እና አንደኛ misrepresent አድርጋቸዋል። እሳቸው ያላሉትን ነው የተናገርከው።
እሳቸው ያሉትን
ያስወጡበት ምክንያት በዛ እስትንፋሰ እግዚአብሔር ነው ስላላይደሉ ነው ያልከው ትክክል አለ ነው ብለህ ካልክ ደግሞ ድገምና
በማስረጃ አውራ፣ ችግር የለውም። እኔም በማስረጃ አወራለሁ።
Okay ነው እንደዛ ብለህ ነው የምታስበው? አወጣለሁ፣ እኔማ ማስረጃዬን አወጣለሁ።
እኮ በማስረጃ አውራ። እነዚህ እኔ ጀሮም ላይ አዳምጠኝ፣ ቃል በቃል እኔ ጀሮም ላይ ምን ብዬ ነው ያነበብኩት?
ነው እንደዛ ብለህ ነው የምታስበው? እስትንፋሰ እግዚአብሔር ስላልሆኑ ነው ያስወጧቸው?
ጀሮም አንደኛ እነዚህን meditate አድርግ፣ ከነዚህ መጽሐፍ ጋር ኑር፣ ከነዚህ ውጭ አትጨምር፣ እነዚህን ብቻ አንብብ ይላል ብዬ ነው ያነበብኩት ቃል በቃል 10ኛ ቁጥር ላይ ያለውን። እና ከዛ በተረፈ ግን scripture ተብሏል ብያለሁ፣ አይቻለሁ። አለቀ።
እኮ እስትንፋሰ እግዚአብሔር ስላልሆኑ ነው ያስወጧቸው የሚል ብለህ ደጋግመህ
እስትንፋሰ እግዚአብሔር የሚለውን ቃል ቃል በቃል አልተጠቀመም ለሁሉም ጀሮም በቃ።
ስለዚህ በትርጉም ውስጥ ያልተካተቱት እነዚህ ሰባቱ መጽሐፍት በትርጉም ውስጥ እሳቸው ያላካተቱበት ምንድን ነው ምክንያታቸው?
በቃ እነዚህ ለህይወት የሚበቁ ናቸው ብሎ አስቀምጧል። አለቀ። ለህይወት ማለት እነዚህ ወንድ ምንድን ነው የሚለው ቃል በቃል ለማንበብ ያክል አሁን እኮ ሲነበብም brother አይመቻችሁም። የዶክተር "I beg you, my dear brother፣ እለምንሃለው ውድ ወንድሜ፣ to live among these books፣ ከእነዚህ መጽሐፍቶች ጋር ኑር፣ to meditate upon them፣ እነዚህን አሰላስል፣ to know nothing else።
ምክንያቱን ለምን እንደማጠራው ታውቃለህ? ምክንያቱን ለምን እንደማጠራው ታውቃለህ? ምክንያቱ ማለት ነው appeal to authority የሚባል fallacy ትሰራለህ። ምክንያቱም ደግመህ አጠራው።
By the way appeal to authority ባለፈው define አድርጌልህ ነበር።
እሳቸው ያደረጉበት ምክንያት ልንገርህ። እሳቸው ያደረጉበት ምክንያት ማለት
Appeal to authority ባለፈው define አድርጌልህ ነበር። አሁንም ይሰርገዋል።
አይ no
Appeal to authority ማለት ለምሳሌ ስለ ቀኖና እያወራን አዳምጠኝ።
Appeal to authority ነው እንደዛ ነው። Okay እኔ ልናገር ለምን እንዳላስገቧቸው ከዛ ስህተት ነው ካልክ ደግሞ ብቻ ነው።
አንዴ ቆይ፣ appeal to authority ማለት አንዴ ቆይ፣ ስለ ቀኖና እያወራን ኃይለ ገብረስላሴም እኮ 66ቱ ነው የሚያምነው ካልኩኝ that's appeal to authority እንጂ ጀሮም is an expert።
ምክንያታቸው አሁን ለምክንያቱ ትክክል ነው የሚለውን ነገር ማየት አለብን።
ጀሮም is an expert። ስለዚህ appeal to authority ያው መጽሐፍ ብቻ አይባልም።
እኮ reasonable ነው አይደለም የሚለው ይመጣል። ወንድም አለም አሁን እነዛ መጽሐፍቶችን include ያላረጉበት reason ምንድን ነው ብለን እናይና በዚህ ዘመን እናየውለን እናመዛዝንና reason ኣቸው ተገቢ ነበረ ወይ ብለን እናይና ከዛው ተገቢ ካልሆነ እነዚህ reason ኑ ተገቢ አልነበረም ብለን እንላለን።
ስለዚህ Appeal to authority የሚለው ግን ትክክል አይደለም፣ አላግባብ ነው የተጠቀመው።
Appeal to authority ማለት በቃ እንትና ስላለው በቃ ትክክል እንደዚህ ነው ብሎ ወደ መደምደም ነው።
Brother፣ expert ስላለው መጠቀም ትችላለህ። Expert ያልሆነ ሰው ስትጠቅስ ነው። ለምሳሌ 66ቱ ትክክል ነው ትለኛለህ። ለምን ስትል Prime Minister ዶክተር አብይ አህመድ እኮ 66 ነው የሚጠቀመው ካልኩ that's appeal to authority።
ይሄ ነገር ግን ይቆማል።
ምክንያታዊ የሆነ እኮ ነው የምንለው።
ዳኒ ወደ አዳሚ ወደ ዋና ሀሳብ ሂዱ please።
ምክንያት ነው። ወደ ዋናው እንሂድ።
አይ እሱ ነው ያመጣው።
ምክንያቱን እንሂድና ወደ ምክንያቱ
Appeal to authority ይለኛል እንዴ? ጀሮም እኮ is a church father።
Conclude እናድርገው ሰዓት በጣም
ጀሮም አትጥቀስ ይለኛል።
እሺ፣ ወደ ምክንያቱ እንሂድ። ወደ ምክንያቱ እንሂድ። እነዚህ መጽሐፍት እሳቸው include ያላደረጓቸው እሳቸው ከሰበሰቡት የአይሁድ list ውስጥ በአይሁዱ ስላላገኙት ነው። በአይሁድ መጽሐፎች ውስጥ አላገኟቸውም። እነዚህ መጽሐፍት ስላላገኟቸው ስላልተገኙ ነው።
ስላላገኟቸው የሚለውን ማስረጃ አሳየን።
እሺ።
ከፍታ አሳየን። አላገኟቸውም ፈልጌ አጥቼ ምናምን ነገር የሚለውን አሳየን።
አዎ፣ በእሳቸው list ስለሌለ በእኔ list ውስጥ ስላላገኘሁት ወደ አፖክሪፋ ወደ ማለት ሄጃለሁ የሚል ጽሁፍ ጽፏል። እሺ፣ ትልቁ ላይ ነው ያለው።
እና አውጣና ከዛ አሳየን እስኪ።
Okay፣ ስለ ጀሮም ነው አይደለ? እንድንከታተል።
አዎ፣ I think ጀሮም ናቸው። አዎ አይደለ ዳንዬ? ጀሮም ላይ ናቸው አይደል? አዎ፣ ለ Pope ደማስከስ የጻፈውን ነው አዳምዬ?
አይ እዛ preface ላይ ነው። Preface ላይ እዛ እያንዳንዱ መጽሐፍ ለምን include እንዳልተደረጉ preface ላይ።
Okay. ለ Pope ደማስከስም የሆነ mention ያደረገው ነገር አለ፣ በ Septuagint ምናምን ብሎ mention ያደረገው አለ። Anyways ላይ ያንተን እንየውና ከዛ እናያለን።
ይሄ Preface to Samuel to Kings የሚለው Book of Samuel and Kings እና ለሌሎቹም የሚጨምር ነው። ይሄ preface ለሁሉም ለሁሉም include ለምን እንዳልተደረጉ የሚናገር ነው። ከፈለክ ያንተንም አውጥተህ ማንበብ ትችላለህ። እኔ እንትን አልልም፣ እውነተኛውን ነገር ነው የማነበው። ያው ኦንላይን ላይ ያለውን ነው እንጂ የእኛ ቤተክርስቲያንም አለ። This preface ይላል፣ this preface to the scripture may serve helmeted introduction to the book which we turn from Hebrew to Latin። ማለት ይሄ እንደ ሄልሜት ሆኖ የሚያገለግል ነው። ይሄ preface እንደ ሄልሜት ሆኖ ያገለግለናል። ለየትኞቹ መጽሐፍ? ለሁሉም መጽሐፍ ከ Hebrew ወደ Latin translate ያደረግነው ነገር ላደረግነው በሙሉ ሄልሜት እንደ ሄልሜት ሆኖ ያገኛል። They may be assured that we what is not found, okay, that we may not assure that what is not found in our lists must be placed among apocryphal writings. አየህ፣ እዚህ ጋር ምን ይላል መሰለ? We may be assured that what is not found በማን list ላይ ያልተገኘው አለ? What is not found in our list must be placed among two apocryphal writing። በእኛ list ውስጥ ያልተገኘውን በሙሉ apocryphal writing ውስጥ እናደርገዋለን ይላሉ። ትክክለኝ ዳንዬ?
Okay, so that ተቆርጧል። We may የሚለው ጋር may የሚለው ተቆርጦ ነው የሚታየኝ። አንተ ከቀጥታ ነው የምታነበው መሰለኝ።
Okay፣ ይቅርታ፣ እንትን እያደረኩኝ ነው ታውቃለህ። እኔ ዞሬ ነው የማነበው ለማንበብ ሞክረው ለዛ።
በዚህ ደግሞ ተቆርጧል። እሺ። እሺ፣ ችግር የለውም። So that we may be assured እርግጠኛ እንድንሆን ማለት እንዲረጋገጥልን that what is not found in our list የእኛ list ውስጥ የማይገኘው ማለት ነው must be placed amongst the apocryphal writing። ስለዚህ ምን እያለ ነው ያለው? አንተ ያው አሁን claim ያደረግከውን በምን ይደግፈው? ያው እኛ ውስጥ ያልተገኘው apocryphal መጽሐፍ ውስጥ እናንተ ያላገኛችሁት እኮ ነው እንጂ እኔ ፈልጌ ያጣሁት እኮ አይልም እኮ።
Okay፣ እሳቸው ምንድነው translate Hebrew መጀመሪያ ምን አሉ? ይሄ preface ምን ያደርጋል? እንደ ሄልሜት ሆኖ ያገለግለናል። ለየትኞቹ we turn ያደረግነው from Hebrew to Latin፣ from Hebrew ከ Hebrew ወደ ላቲን የቀየርናቸውን ለእነዚህ በሙሉ እንደ ሄልሜት ሆኖ ያገለግለናል ይላሉ። We may be assured that what is not found
እኮ በእኛ list ውስጥ የማይገኙት apocryphal ውስጥ መጨመር ይችላሉ ነው ያለው።
በእኛ list ውስጥ ያልተገኘውን መጽሐፍ
በቃ አለቀ። በእኛ list ውስጥ የማይገኙ apocryphal ውስጥ ይጨመራሉ ይላል እንጂ እዚህ ጋር ስላጣኋቸው Apocryphal
እኮ እንደዛ እኮ ነው ያደረጉት። እሳቸው የሚያደርጉት እኮ እንደዛ ነው አይደል? በእሳቸው list ውስጥ ያላገኟቸውን በሙሉ ወደ apocrypha አስቀመጧቸው። Apocrypha
እያለ ያለው ምን መሰለ፣ assure አደርጋችኋለሁ። ይሄ እንደ መንደርደሪያ introduction የሚያገለግል ነው እና እዚህ ውስጥ እናረጋግጥላችኋለን እኛ list ውስጥ የማይገኙት apocrypha ውስጥ የሚጨመሩ ናቸው ነው ያለው። አለቀ እንጂ ፈልጌ አጥቼ ስላጣኋቸው apocrypha
እኮ ያ ትክክል። Apocrypha ውስጥ ያደረጓቸው በሙሉ እያንዳንዱን ደግሞ እያወጣን እኮ ማየት እንችላለን።
Claim ያደረግከው ምን ነበር brother? ስትጀምር እኮ claim ያደረግከው ስትጀምር
ምንድን ነው ያልኩት? እሳቸው list በእሳቸው መጽሐፍ collection ውስጥ ያለው የሌሉትን በሙሉ apocrypha አድርገው አስቀመጧቸው።
አንዴ ምን እያልክ ነው ያለው? ቅድም እኮ ስትጀምር ምን እያልክ መሰለ? እኔ apocryphal መጽሐፍ ውስጥ የጨመርኳቸው ወይም 66 ብቻ ያልኳቸው ፈልጌ ስላጣኋቸው ብለህ ጀምረህ፣ ነገር ግን እሳቸው አሁን እዚህ ጋር የጻፉት አሁን የጻፍኩላችሁ ነገር እንደ introduction ነው፣ እዚህ ውስጥ የማይገኙትን እናረጋግጥላችኋለን፣ apocryphal መጽሐፍ ውስጥ ልትጨምሩ ትችላላችሁ የሚል ትርጉም ነው ያለው። ይሄ
እኮ የእሳቸው list ውስጥ የሌለውን በሙሉ apocrypha ውስጥ አድርገውታል።
አለቀ። እኛም ጭምር apocrypha ውስጥ ይጨመሩ ብሏል።
በ Hebrew ያልተገኘውን ማለት ነው።
አዎ። ስለዚህ እዚህ ጋር አንተን እኮ አይደግፍም።
እሱን እኮ ነው ያልኩህ እኮ፣ እሱ ነው claim እኮ ያደረጉት።
ታዲያ ይሄ claim እኮ አይጠቅምህም። ለመሰለም አይጠቅምህ። ስትጀምር እኮ ምን ያልከኝ መሰለህ?
እኔ ያልኩህ እሱ ነው።
የሆነው ፈልገው ስላጡት ነው ነው ያልከኝ እኮ።
መጀመሪያ claim ያደረጉት እንደዛ ነው።
66 የሆነው ፈልገው ስላጡት ነው ነው ያልከኝ brother።
ለምሳሌ Septuagint ውስጥ ኖሮ ማለት Septuagint ውስጥ ኖሮ በ Hebrew ያልተገኘውን በሙሉ apocrypha ውስጥ አስገቡት። እንደዛ ነው እያልኩ ይኸው የሚለው እንደዛ እኮ ነው።
እንደዛ አይልም brother፣ እንደዛ አይልም። አሁን የሚለው ሌላ ነው።
በእሳቸው list ውስጥ የሌለ በሙሉ፣ በእሳቸው list ውስጥ የሌለውን በሙሉ
እንደዛ አይልም። ድገምና አንብበው። እንደዛ አይልም። የሚለው ምን መሰለህ? ይሄ እንደ introduction ነው፣ እናረጋግጥላችኋለን። እዚህ ውስጥ እኔ list ውስጥ ያልተገኘው በሙሉ apocrypha ውስጥ እንደተጨምሩት ወይም ደግሞ list የሚደረጉ ናቸው። በዚህ ደግሞ እናረጋግጥላችኋለን ነው እንጂ ያለው እኔ ፈልጌ
እኮ እሱ ነው እኮ ያልኩህ።
ይበቃል።
ስላጣኋቸው ስላጣኋቸው apocryphal ውስጥ ተጨመረ የሚል የለም።
በቃ አንዳንድ ነገር
So far so good። ቀጥል።
ተጨምሮ እንዳለ እኮ ገና preface ኦችን እያወጣን ራሱ ማየት እንችላለን እኮ። Preface ኦችን በሙሉ እያወጣን ይሄ በ Hebrew ስላልተገኘ እንዳለ ማለት ነው።
እሱ እኮ አዲስ አይደለም አለኝ brother።
ይኸውልህ okay፣ I think እህታችን ደክሟታል መሰለኝ። ስለዛ
ሰዎቹም ከታች ደከመን እያሉ ነው። ያሬድ መዝሙር ያሬድ ከቻለ ስለ ቅዱስ አትናቴዎስ የተጻፈውን Orthodox Dogmatic የሚለው ላይ ገብተን commentary አለ። Commentary ውን ብናነብ
እዛው ስላለ አዳም እያወጣለትና
ልኬልሃለሁ በእንትን አዳም በቴሌግራም ለአዳም።
በምን ላይ?
አዎ፣ canonized።
ይህንን ራሱ ቆይ፣ ይህንን ሀሳብ ራሱ ብጨርሰው ደስ ይለኛል። ከይቅርታ ጋር ይህንን ሀሳብ ሙሉ writing
አዳም ግን አዳምም መዝሙር ያሬድም አንድ ስፒሮስም አንድ መልዕክት አስተላልፍላችሁ፣ አላግባብና ኃላፊነት በጎደለው መልኩ በምንናገረው ነገር ሰዎች comment ላይ የተሳሳቱ እንደሆነ አያለሁ። እኔ ትክክለኛውን ነገር ነው ማውራው ብዬ ነው የማስበው እና የምናወራቸውን ነገሮች በ responsibility ብናወራ መልካም ነው። ለምታስተላልፏቸው መልእክቶች በሙሉ ተጠያቂዎች ናቸው brother።
ጥሩ፣ እሱ አንተንም ይጨምራል።
ምን ለማለት ነው? እኔ
ዝም አይ፣
እኔ ትክክል ነኝ፣
እናንተ ስህተት ናችሁ እያለ ነው።
እናንተ ስህተት ናችሁ።
አዎ፣ ተጠንቀቁ እያለ ነው። ይሁን፣ ችግር የለውም ዳንኤ፣ ከኔና ከአንተ የተሻለ ሰዎች ብዙ አሉ እዚህ comment ላይ።
አይ፣ ጥሩ መዝሙር ያሬዶ ከእኛ ኦርቶዶክስ የሚለየን ነገር ይሄ ነው።
ወይ ያሬድ
ወንድማችን ስፒሮስና ሳይሆን ተሳሳተ እያለ ነው።
81ዱ ኬት ነው ያመጣችሁት? እስኪ በዛው በነካጅ ውስጥ ያሬድ ይንገረን። 81ዱ ኬት ነው ያመጣው?
አንዴ አንዴ ጨርስና
መች ተጀመረ?
እናጠቃልል please፣ እየጨረስን እንምጣ ነው።
ቅድም
81ዱ ግን በዚህ 2 ደቂቃ ብንሰጥና ብታወራልን።
ዳኒ፣ አንዴ አንዴ።
ሶስተኛው መቶ ክፍለ ዘመን ድረስ ነበረ 81ዱ።
ዳኒ። አንዴ አንዴ።
አረ ዳኒ፣ ወደ ሌላ ርዕስ ከሄድን አሁን ስለመሸ ጊዜ ብንቀጥል።
Holy የሚባለው ተደጋግሞ ሲነሳ ነበረ። እህታችን፣ holy የሚባለው አንዱ የቤተክርስቲያን ቀኖና ነው። 85ኛው የሐዋርያት ቀኖና holy መጽሐፍ ነው የሚሰጠን። ቅድሳትና በካህናትና በምዕመናን መከበር ያለባቸው መጽሐፍ ብሎ ይዘረዝራል። የዛን ጊዜ divine መለኮታዊ የሚል እንትን አልነበረም፣ መለያ አልነበረም። ከዛ በኋላ ነው እነ ቅዱስ አትናቴዎስ ያመጡት። መጀመሪያ holy የሚለው መጣ። Holy ሁሉንም ነው የሚያጠቃልለው። Holy የሚለው ሁሉም holy መጽሐፍ ግን divine አይደለም። ሁሉም holy መጽሐፍ divine አይደለም። Divine ደግሞ ብለው እነ ቅዱስ አትናቴዎስ ሌላ እንትን ቁጥር ይሰጣሉ። ቅዱስ አትናቴዎስ የዘጋው ቀኖና የለም። በነገራችን ላይ canonized ነው የሚለው፣ ቀኖና ውስጥ አሉ፣ ግን እንትን አልተባለም።
አትናቴዎስ ቀኖና ዘግቷል brother።
በጉባኤ
ኬት እንዳመጣ አይታወቅም። ስህተት ነህ።
የት ነው የዘጋው?
አትናቴዎስ ቀኖና ዘግቷል። መጽሐፉ ላይ አሁን አንብቤልሃለሁ። ቀኖና ዘግቷል አትናቴዎስ።
እሺ፣ ችግር የለም፣ ችግር የለም።
ኬት እንዳመጣ ጌታ ብቻ ነው የሚያውቀው።
ሀሳቡን ይጨርስና ሀሳቡን ሁሉም አጠቃላይ እየሰጠ ሰው ይጨርስ please።
ቆይ፣ ቆይ።
የመጨረሻ እንትን እናድርግ፣ እንትን እንደዚህ
ቆይ፣ አንድ አንድ ብቻ ዳኒ ባለው፣ ዳኒ፣ ቅዱስ አትናቴዎስ ቀኖናን ዘግቷል አይደል?
ዘግቷል። ቀኖና ዘግቷል brother።
አዎ። ባሩክንና አንደኛ ዕዝራና የኤርሚያስን መልእክት ለምን አወጣ ከዘጋ?
ቀኖና መዝጋትና ማውጣት ቀኖናውን ዘግቻለሁ ብሎ ተናግሯል brother።
አስቴርንስ? ቆይ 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 ቆይ። አስቴር የሚጨርስ እኮ ከዘጋ፣ ቅዱስ አትናቴዎስ ከዘጋ ሶስት መጽሐፍ አውጥተህ የሚጨርስ
ዘግቻለሁ ብሎ ተናግሯል። አነብልሃለሁ ትልቁ ላይ አድርገኝና ላንብብለት። ትልቁ ላይ አድርገኝና ላንብብለት sister ዬ።
ዳኒ ዳኒ እየጠየቅኩ ቅዱስ አትናቴዎስ ቀኖና ዘጋ ካላችሁ ፕሮቴስታንቶች ከዚህ መጽሐፍ አትቀንሱ እያለ ሶስት መጽሐፍ ቀነሳችሁ።
ተደማመጡ። አሁን እኛ በጣም ደክሞናል እና
አስቴርን ጨመራችሁ። ሶስት ቀንሳችሁ አንድ ጨመራችሁ። እንዲያውም አትጨምሩ አትቀንሱ እያለ ተቃራኒ ነው የሰራችሁት። ጨምሩና ቀንሱ ያለ ይመስል ሶስት ቀነሳችሁ አንድ ጨመራችሁ ከዘጋ። ይሄንን ለምን ታደርጋላችሁ?
እሺ mute አድርግና ላውራ ይሄንን።
ይሄን Last question ይሄን ዳኒ መልስለት እና ነገ ደግሞ እንቀጥላለን።
እቺ ጥያቄ ትመለስ። እቺ ጥያቄ እኛ አትናቴስ በራሱ ዘግቷል እንጂ አትናቴስ የሰራውን ሙሉ በሙሉ እንቀበላለን ብለን አላወራንም ሲጀመር ማለት ነው።
To the point.
አትናቴስ ግን ዘግቷል። በዚህ ላይ ማንም እንዳይጨምር፣ በዚህ ላይ ደግሞ ማንም እንዳይቀንስ አለ ማለት ዘግቻለሁ ማለት ነው። ስለዚህ ስፒሮስ በ39ኛው festal letter ቁጥር 6 ላይ በተጻፈው መሰረት ስፒሮስ ተሳስቷል ማለት ነው። አትናቴስ አልዘጋም የሚለው ነገር ድፍረት ነው። አሁን በእንግሊዝኛ አንብቤለታለሁ እሱ ግሪኩ ጋር ሲሄድ ማለት ነው። ከዛ በተረፈ ግን እኛ ቀኖና የምንመርጠው እንዴት ነው ሲባል ቅድም ባነበብነው ማን ጻፈው፣ መቼ ተጻፈ፣ ተቀባይነት ነበረው ወይ፣ divine ነው ወይ?
መልሷል።
አትግባብኛ brother። አንተ ብቻ የመግባት እኔ ያለ መግባት እሷ ጠይቃኛለች ጥያቄ
በቃ መለስኩ አይደለም፣ መለስክልኝ እኮ በቃ እኔ ምንም አልልም። ስፒሮስ ተሳስቷል ምንም አልመለስክም።
ለእሷ ነው እያወራ ያለሁት። አንተ የምትገባበት ምክንያት ምንድን ነው? አንተ የምትገባበት ምክንያት ምንድን ነው?
አሁን
እኔ እያወራሁ
አታስረዝም።
በቃ ይጨርስ፣ ችግር የለውም። ሀሳቡን ይጨርስና
ጀሮም እንትና እንትና ይሄንን መስፈርት 10 መስፈርት ሊዘረዝር ነው።
ችግር የለውም። ይጨርስና በቃ እኛም ማጠቃለያ ሰጥተን እንጨርሳለን። ጨርስ ዳንሻ።
ዳኒ፣ አንድ አንድ minute ልስጣችሁ ወይስ አጠር አጠር አድርጋችሁ ትቀበል እንትን ትላላችሁ?
Yeah፣ አንዳንድ ደቂቃ ስጭን። በእርግጥ እኔ 3 ደቂቃ እነሱም አንዳንድ ደቂቃ ነው ሊሰጣቸው የሚገባው። ምክንያቱም እነሱ አንድ group ናቸው፣ እኔ ብቻዬን ነኝ። Okay።
ይህንም ደቂቃ ውሰድና አውራ፣ ችግር የለም።
አመሰግናለሁ። ስለዚህ እኛ የአንድ አባት አይደለም የተቀበልነው። ስንቀበል አንደኛ ማን ጻፈው የሚባለው ነገር ትልቅ ወሳኝ ነው። ነቢይ ካልጻፈው፣ ሐዋርያ ያልጻፈው ወይም ከሐዋርያቶች ጋር የነበሩ ሰዎች ካልጻፉት አንቀበለውም። መጽሐፍ ቅዱሳዊ አይደለም። ሌላኛው ደግሞ ተቀባይነት አለው ወይ፣ በጥንታዊቷ ቤተክርስቲያን በአባቶች መካከል ስምሙ በሆነ መልኩ ተቀብለውታል ወይ የሚለው ሌላው criteria ነው። ሌላኛው ደግሞ መጽሐፉ ትክክለኛ ነው ወይ፣ ማለት divine ነው ወይ፣ ስታነቡት ውስጡ ብልግና አታገኙበትም ወይ የሚለው በጣም ወሳኝ ነው። ሌላኛው ለቤተ ክርስቲያን አገልግሎት ውሏል ወይ፣ ይህም አንዱ ወሳኝ እንትን ነው ማለት ነው። ሌላኛው historically ቀደምት የሆኑ በቤተክርስቲያን በተለይ በመጀመሪያው 200 300 ዓመት ውስጥ ተቀባይነት አለ ወይ የሚለውን እንትን አለ። ቤተክርስቲያን የአባቶችንም contribution እናያለን፣ ጉባኤቶችን እናያለን። በዚህ መልኩ ስናየው 66ቱ አልፎ ወጥቷል ማለት ነው። በዚህ መልኩ ነው እናብራራው። አመሰግናለሁ።
ይቅርታ ግን ይሄኛው ማስረጃ ብትሰጠን ደስ ይለን ነበር፣ ግን ያው መልስ ጥያቄና መልስ እንዳይሆን።
ሊ ማርቲን ማክዶናልድ እና ማይክል ጄ ክሩገር scholars ናቸው። ታውቀዋለህ። አንዱን ስታሰማ ነበር አሁን በቪዲዮ፣ historical theologian ነው። ስለዚህ
እሺ ዳኒ ላሰማክ። እንግዲህ ማርቲን ሊት ምንድን ነው ያለው? እነዚህ መጽሐፎች
ሊ ማርቲን ማክዶናልድ።
አዎ፣ ማርቲን ሉተር
ሊ ማርቲን ማክዶናልድ።
አስጨርሰኛ፣ ካልሰማኸኝ አትረዳም። እነዚህ መጽሐፍ
በኦርቶዶክስ የሚባል አባባል አለ። መጽሐፍ ቅዱስን የሰጠች እኮ ኦርቶዶክስ ናት።
ቆይ አንዴ ይቅርታ አድርጉልኝና
This is why you
ቆይ አንድ ሰው ይቀጥልና ላውጣው። ለምን ተሳስቼ ሌላ ነገር ነካው።
እሺ።
ሀሳቤን ጨርሼ መዝሙር አንተ ታጠናቃለህ፣ አንተ ትጠቀልላለህ። እኔ ሀሳቤን ጨርሼ ልውረድ። I think ዳኒ እንዳለው የዛን መጽሐፍቶቹን በ Hebrew አለማግኘታቸው፣ ሲተረጉሙ በ Hebrew አለመገኘታቸው እንዳለ preface ማውጣት ነገ እንደው የምንችል ከሆነ አዘጋጅቼ ይዤ መምጣት እችላለሁ። በ Hebrew ስላላገኘሁት የሚል ምክንያት ነው እንጂ ያስቀመጡት ሌላ እስትንፋሰ እግዚአብሔር ስላልሆኑ የሚል የለም። በ Hebrew ስላላገኘሁት፣ በ Hebrew አላገኙትም ነበር። ሲተረጉሙ በ Hebrew ላይ አልተገኘም ነበር። የእሳቸው ሀሳብ ምንድን ነው? Hebrew የሚባለው መጽሐፍ ቅዱስ አንድ version ያለው፣ ከዛው ሌላ version ያለ Hebrew እንዳልነበረ መረዳት ነበራቸው። ግን በአሁን ዘመን ግን በ Dead Sea Scroll ላይ የተገኙ መጽሐፍቶች አሉ እና የሚያሳየን የ Dead Sea Scroll የሚያሳየን ምንድን ነው? የ Hebrew መጽሐፍ የተለያዩ version ኖች እንደነበሩት አሁን ማወቅ ተችሏል። እና በዚህ ዘመን መከራከር አይቻልም። የጅሮምን ሀሳብ ይዞ መከራከር አይቻልም። ምክንያቱም ማስረጃ አለ። የ Dead Sea Scroll በቀጥታ ማለት ነው መጽሐፍ ቅዱስ የተለያዩ version ኖች፣ የ Hebrew መጽሐፍ የተለያዩ version ኖች እንደነበሩት እንትን ነው፣ ግልጽ የሆነ ነገር ነው። አሁን ዝም ብለን ማለት ማስረጃ አታመጡ ምናምን ብሎ አይነት ክርክር ካልሆነ በስተቀር ጊዜ ወስደን ነገ መከፍቺ ከሆነ ማየት እንችላለን። በ Hebrew አልተገኘም የሚለው ምክንያታቸው ነበር እና አመሰግናለሁ። ሰላም ሁኑልኝ።
እሺ፣ ተመልሳል። አዎ ይሰማል።
ይሰማል። ቀጥል፣ ችግር የለውም።
ሁላችን መያዝ ያለብን፣ ሁላችንም የተማመንነው ነገር እነዚህ መጽሐፎች የቤተ ክርስቲያን መጽሐፎች ናቸው፣ ቅዱሳን ናቸው፣ ቅዱሳን መጽሐፍ ናቸው የሚለውን ተማምነናል። ይህንን ይዛችሁ መሄድ አለባችሁ። ነገ ከነገ ወዲያ ለመወያየት ስንመጣ ይሄንን ነገር ይዘን ነው የምንቀጥለው፣ ከእንደገና ከመጀመሪያ እንዳይሆን። እና እስቲ ማርቲን ሊ ምንድን ነው የሚለው? እነዚህ መጽሐፎች አውጥቶ መሀል ላይ ያስቀመጠው ማን ነው? በጥንት እነዚህ መጽሐፎች ለብቻ ተቀምጠው ያውቃሉ ወይ የሚለውን እሱን እንሰማውና ትቀጥላላችሁ።
And Rufinus in the early 5th century identified them as ecclesiastical. That meant that they were good for reading. And Athanasius in 367 spoke about, he identified all of the books of the Hebrew Bible except Esther. And then he said, here's a group of books that are not canonical, but they are useful for reading in private. And he called them Anagnoskamena, which means readable books. It's a Greek term, and it's quite popular among those in the East, the Orthodox to the East. So those books were viewed as valuable. Interestingly, the Protestants didn't stop including them in their Bibles for quite some period of time. I have a facsimile of the first English Bible, the King James English Bible, 1611, and it has the apocryphal books between the Old and New Testament. The Orthodox and the Catholics don't put them between the Old and New Testament. They put them in the same general genres, types of literature throughout their Old Testament. They mix them in between.
Okay.
But the Martin Luther was the first to put them. He didn't like them at all, though he thought some of them were useful for reading. He hated Second Maccabees, but he put them between the Old Testament and the New, and that
ዳን፣ ይህንን ታምነዋለህ? በመጀመሪያ ፕሮቴስታንቶች እነዚህ መጽሐፎች ይቀበሉ ነበር። መጀመሪያ ላይ King James።
አሁንም እንቀበላለን brother፣ አሁንም ጦቢትን እኮ የምንቀበለው ግን canonical አይደሉም ብለን ነው የምንቀበለው። ወይም ደግሞ ቀኖና ውስጥ
ማርቲን ተሳሳተ ነው። ቆይ ቆይ ዳኒ፣ ማርቲን ሉተር ትርጉም ላይ ለመጀመሪያ ጊዜ ከመሀል ከመሀል አውጥቶ መሀል ላይ ያስገባው እሱ ነው። ለምን ሁለተኛ መቃቢያን አይወደውም ነበረ የሚለውን ትቀበላለህ?
እኔም አልወደውም Brother፣ እኔም አልወደውም።
አዎ፣ ማርቲን ሊ ለመጀመሪያ ጊዜ
ወደ ሙታን መጸለይ ስለሚያስተምር እኔም አልወደውም። ስለጠየቀኝ ነው ኑሐሚን።
ዳኒ፣ ማርቲን ሊ ይህንን መጽሐፍ
ስፒር፣ ነገ በሰፊው ብንቀጥል የተሻለ ይመስለኛል። ምክንያቱም አሁን like ሰው ሰው መያዝ ከምንችለው በላይ ሲሆን መያዝ፣ ምክንያቱም በደንብ intentionally በደንብ ነቃ ብለን መስማት ያለብን ትምህርት ይመስለኛል።
እሺ።
እንደዚህ ረጅም ጊዜ ግን አትቀመጪ፣ መንቀሳቀስ አለብሽ። ደም ይረጋል እንዲህ ረጅም ስትቀመጪ።
ዳኒ፣ አንተ ነህ እኮ ያስቀመጥከን አስር እያነበብክ አንድ አይነት ነገር። ስለዚህ አንድ ነገር ብሆን አንተ ጋር ነው የምመጣው፣ በነፃ ነው የምታክመኝ። እሺ፣ አይ ዳኒ፣ ለመማማሪውን ክርክሩ ምናምን አንተ ጋር ብቻ ሳይሆን እኛ ጋርም ሰዎች
ማርቲን ሊ ማክዶናልድ Vulgate ላይ ሰባቱ መጽሐፍቶች ተቀላቅለው ታትመዋል እያለ ነው ያለው። Of course እያለ ነው ያለው፣ ግን ትክክል አይደለም brother።
ትክክል አይደለም።
ስፒሮስ።
አሁን ትክክል ነው ብለህ አምጣው።
ትንሽ ይረጋል ብለህ ጨርስ።
ፕሮፌሰር ነው ብሎ በቃ ሰላሙን እንግዲህ ሁሉም ተሳስቷል። ማርቲን ሊ ተሳስቷል፣ አትናቴዎስ ተሳስቷል። ሁሉም
By the way ወገኖች፣ እዚህ ጋር 66ቱ ልታደንቁ ይገባል።
አመሰግናለሁ። ሰላሙን።
እንደዚህ ነው defend የሚደረገው።
እሺ አሁን እኔ የኔ ዳንዬ፣ አሁን በቃ እኔ 1 ደቂቃ አለችኝ፣ 2 ደቂቃ ነው ያለችኝ። እሺ፣ እኔ ማጠቃለያ ልስጥና በቃ ሰው ጥሩ discussion ነበረ። By the way ዳኒ በጣም የተወደደ ወንድም ነው። ዳኒ ጥሩ ማለት በቃ discussion ኖች ላይ ስሜታዊ እንሆናለን ምናምን ምናምን፣ which is okay። ያው መጨረሻ ላይ እኔ በግሌ በ discussion ኖች ማለት እላፊ ቃላቶች ምናምን ተናግሬ ከሆነ እኔ በግሌ ይቅርታ ጠይቃለሁ። ማናችንም ሌሎቹም እንደዛው ናቸው ብዬ ስለማምን personal ነገር የለንም to be honest። ግን ማጠቃለያ ምንድን ነው? ዳኒ ቅድም አትናቴስን አነሳ እና ጄሮም ተነስቷል፣ which is አሪፍ ነገር። 68ቱ የእስትንፋሰ እግዚአብሔር ናቸው፣ 68ቱ ቀኖና መመስረቻ ትምህርት መመስረቻ ናቸው ተባልን። 68ቱ ግን ዳኒ አይቀበልም። ከዛ ውስጥ ተቀንሶ ፕሮቴስታንቱ 66 ቀርቷል። ስለዚህ even Saint አትናቴስንም refer ሲያደርግ የማይቀበለውን ነገር ነው refer እያደረገ ያለው። ምክንያቱም 68 የእስትንፋሰ እግዚአብሔር ናቸው ብሎ የዘረዘራቸውን ከዛ ውስጥ ፕሮቴስታንቱ የማይቀበለው ስላለ። ወደ ጄሮም ስንመጣ ነገ maybe ስንገናኝ ማሳየት የምፈልገው ምንድነው መሰለሽ፣ ቅድም አዳም ጀምሮ የነበረው አለ። ሰው ዝም ብዬ detail ኡን አልገባበትም፣ ግን እዚህ Preface to Scriptures የሚለው ቅድም አብራችሁ ያነበባችሁ ዳኒ፣ ይሄ preface ኡ እንደ ሄልሜት ነው ያለው ማለት ነው። እዛ ላይ ሙሉን ጨርሳችሁ ብታነቡት አሪፍ ነበር። ምክንያቱም ምን ይላል? እኔ ባስቀመጡት ላይ ደግሞ depend እንዳትሆኑ ይላል። ጭራሽ ጄሮም ራሱ እኔ ባስቀመጡት ላይ depend እንዳትሆኑ፣ ምክንያቱም ጠይቁ ይላል። የሚገርም እሷን line ብቻ ላሳይህና እዚህ Preface to Scriptures የሚለው ላይ ማለት ነው ስታነበው ምን ይላል? የ original እንትኑን check አድርጉ። ለምን ይላል መሰለ? ለምሳሌ ስለ First Samuel ያወራል ምናምን ያወራና okay፣ ያው እዚህ ጋር አሁን በጣም እያስቸኮልን ስለሆነ እሺ፣ okay, come on፣ እሺ፣ አሯሯጣችሁኝ።
ይቅርታ እንግዲህ
ችግር የለውም። በቃ ወይ ነገ እንቀጥለዋለን። ምክንያቱም እቺ paragraph እንድትነበብ ፈልጋለሁ በጣም እቺ ሙሏን ማለት ነው። እና በጣም የሚደንቅ ነገር እዚህ ጋር ሄልሜት
ሰዓት እንጀምር። አሁን መሽቶ ስለጀመርን ነው። በእኛ ከምሽቱ 3 ሰዓት እንጀምር ነገ። ዳኒ ይመችሃል? ነገ 3 ሰዓት ማታ?
ይመቸኛል።
እንደዛ ይሻላል።
Okay.
Okay፣ ጥሩ። እሺ፣ ስለጨርስ ሀሳቤን ዳኒ እና በዛውም ነገም እንትኑ እናነሳለን። የትኛው ነው ትክክለኛው መጽሐፍ? 66ቱ ነው? ምክንያቱም 73 አለ፣ 66 አለ፣ 81 እንላለን እኛ። So እሱ ላይም ደግሞ በደንብ ሰፋ አድርገን ደግሞ ዛሬ 66ቱ ላይ ነበረ focus ያደረግነው። ነገ ደግሞ ስንገናኝ እግዚአብሔር ይፍቀድ ተጨማሪዎቹን ደግሞ እናያለን ማለት ነው። ማን ነው ትክክለኛው መጽሐፍ የያዘው የሚለው ማለት ነው። Okay፣ ንባቡን ላንብብና ላቁም አንዴ። For whatever by diligent translation and by anxious emendation we have learned and made our own is ours. And when you understand that whereof you were before ignorant, either if you are grateful, reckon me a translator, or if ungrateful, a paraphrase, I am not in the least conscious of having deviated from the Hebrew original. At all events, if you are incredulous, read the Greek and Latin manuscript ይላል and compare them with this poor effort of mine ይላል። አያችሁት? እኔ ጣርኩት አለ አለ፣ እኔ ጥሬ የደረስኩበት ይሄ አለ፣ ያወጣኋቸው አሉ፣ ግን ይላል always ምን አድርጉ ይላል? Compare አድርጉ። ከምን ይላል? ይሁት compare Greek and Latin manuscript፣ የግሪክንና የላቲኑን beseech አደርጋቸው በጣም ጠይቃቸዋለሁ፣ ለምናቸዋለሁ እያለ ነው። ምን እንድታደርጉ? Please compare የኔን ስራዎች ከ Greek and Latin manuscript and compare them with this poor effort of mine, and wherever you see they disagree፣ አንድ አይነት ነገር ካላገኛችሁ ወይም ስምምነት ከሌለው ወይም ልዩነት ካለው ነው የምለው ይላል፣ ask some Hebrew, though you ought rather to place confidence in me ይላል። እኔ ላይ confidence ከምታደርጉ እኔ ላይ በቃ ይሄ ነው ብላችሁ ደግሞ compare አድርጉ እና አንድ Hebrew ሰው ጠይቁ ይላል። And if you confirm our view ይላል፣ confirm ካደረገው የኔን view, I suppose you will not think him a soothsayer and suppose that he and I have in rendering the same passage the divined alike. But I ask you also, the handmaids of Christ, who anoint the head of your reclining Lord with the most precious ointment of faith, who by no means seek the Savior in the tomb ምናምን እያለ ይቀጥላል። Anyways, ይሄን ሀሳብ በደንብ ምን እያለ ነው ጄሮም? ምን ብሎ ይሄን ከጻፈ ካወራ በኋላ ነው ስለ መጽሐፎች፣ ምክንያቱም መጽሐፎችን ዘርዝሯል እንደምታዩት እና preface to the book of በተለይ Old Testament ያሉት ማለት ነው፣ Vulgate የሚባሉት ማለት ነው። እዛ ላይ በጻፈው preface ላይ ያስቀመጠው እይታ አለው። ነገ ይሄንን እንቀጥለዋለን። በተለይ ወደ በ391 404 ላይ ያሉት ማለት ነው። እየተማረ more compare እያደረገ ሲመጣ view ዎቹን ለውጧል ጄሮም። So በምን አንጻር የሚለውን ነገ እግዚአብሔር ከፈቀደ ተገናኝተን እንቀጥላለን። አመሰግናለሁ። አንተማ ጨርሰሃል።
ጨርሻለሁ እንዴ?
አዎ ዳንኤል።
Okay፣ እሺ፣ በቃ ምንም ማድረግ አልችልም።
የሳኩት ቅድም የጨረስኩ ስለመሰለኝ
ወንድማችን የተናገረው ተቀባይነት የለውም። ወጣሁ። እሺ፣ ሰላማችሁ ይብዛ።
አይ፣ ይሄንንማ ነገ እንወያይበታለን ብሎ ነው ያቀረበው። አሁን ተቀባይነት አለ።
እኔ ተናግሬያለሁ ማለት ነው።
አይ
ዳኒ አሳምረ እንጂ።
እኔ ለመሰለህ
ግን ነገ ሁላችንም ያወራንበትን ተደምሮ ቢመጣ የእኛን 3 እጥፍ ነው ያወራው።
ማስረጃ
ዳንዬ እንግዲህ ዛሬ 68 አድርሳቸዋል። ከ66 ደግሞ ነገ እንግዲህ ስንት እንደምንደርስ። ለማንኛውም ግን አሁን እህታችንን የመከርከው ምክር ጥሩ ስለሆነ ቆመን።